እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
የአባቶችን ትምህርት እንዴት ነው የምንመለከተው? Okay፣ የመጀመሪያዎቹ ክርስቲያኖች እምነታቸው ምንድን ነው? ከዛ ባለፈ ደግሞ የአባቶችን ትምህርት ማወቅ ምንድን ነው necessity ው? አባት ብለን የምንጠራቸው፣ የቤተክርስቲያን አባቶች ብለን የምንጠራቸው እነማን ናቸው የሚሉ
በፕሮቴስታንት ውስጥ የአባቶችን ትምህርት የመረዳት ችግር አለ። ሲጀመር እኮ አባቶችን ለመረዳት የ church ን እሳቤ ማወቅ ይፈልጋል አይደለ?
ብዙ ጊዜ ፕሮቴስታንቶች የሚቸገሩት እዚህ ጋር ነው guys። ብዙ ጊዜ ፕሮቴስታንቶች ከሙስሊሞች ጋር ሆነ ከሌሎች ሰዎች ጋር፣ okay፣ ከሌሎች ሰዎች ጋር debate ሲያደርጉ፣ ሲያወሩ የቤተክርስቲያን አባቶችን just በቃ random እንደ ተራ ሰዎች ስለሚመለከቷቸው ወይ ደግሞ ባለ የመጀመሪያዎቹ ክርስቲያኖች እምነታቸው ምንድን ነው ከተባለ ለምሳሌ ምን ተማር? ቅድም ካየናቸው ነገሮች በቅድስት ሥላሴ ያምኑ ነበረ። አባቶችን ትምህርት ከአባቶች ትምህርት ጋር በተገናኘ አንዳንድ ነገሮችን የምንመለከት ይሆናል። ጌታ በረዳንና ባገዘን መጠን የአባቶችን ትምህርት እንዴት ነው የምንመለከተው? የአባቶች ትምህርት ጥቅሙ ምንድን ነው? ከዚህ በፊትም በእርግጥ ብዙ ያልንባቸው ነገሮች አሉ። ነገር ግን እሱን ማስታወስ ስለሚያስፈልግ ነው። በተጨማሪም ደግሞ አንዳንድ የምናነሳቸው ነገሮች ስላሉ okay፣ ከዛ አንጻር ነው። ስለዚህ tap tap አድርጉ፣ tap tap ኡን ከፍ አድርጉት፣ share ኡንም እንደዛው ከፍ አድርጉት። ከዛ ጌታ በረዳን መጠን ደግሞ እንነጋገራለን ማለት ነው። አንትሽ።
ጋድሽ።
ወይ broski።
What's up?
እንዴ አንተ ሰውዬ ፏ ብለህ የለ እንዴ? አንተ ራስህ ቤት ነህ እንዴ?
ቤት ነኝ። አዎ። የእሑድ ቤት የመዋል ቀን።
እሑድማ እንደዚህ ነው። እሑድ ጠዋት ቤተክርስቲያን ትሄዳለህ፣ ከዛ ዞር ዞር ትላለህ፣ ከዛ በኋላ ትመለሳለህ ደግሞ።
እኔ እሑድ እንደዚህ መሆኑን አላውቅም ነበር።
እንዴ ረዘመብህ ነው?
በእናንተ ነው የማውቀው።
ረዝሞብህ ነው?
እሑድ ያው በስራ ስለምናሳልፈው አይታወቀን። ለካ አንተ እስካሁን ገና 8 ሰዓት ነው። ስንት ነገር አድርጌበት ታውቃለህ።
እኔ ደግሞ በጣም ቀኑ አልቆብኛል ሁላ።
አትደውልም ነበር እንዴ? እንመጣ ነበር እኮ ከጋዲ ጋር ከዮሐዴ ጋር ነበር።
ኧረ እባክህ፣ አይ እኔ ያው እዚሁ ሰፈር አካባቢ ከጀለሶች ጋር ስለነበርኩ ብዬ ነው። ብዬ እናመሰግናለን። እግዚአብሔር ያክብርልን። ዝማሬ መላእክትን ያሰማልን። ለዘማሪውም እናመሰግናለን በጣም። እንኳን ደህና መጣችሁ በድጋሚ። Tap tap ኡን guys 100,000 ያድርሱትና ከዛ በኋላ ወደ ሀሳቡ እንገባለን። ከአባቶች ትምህርት ጋር አንዳንድ ነገሮችንም እግረ መንገዳችንን አያይዘን እናነሳለን እና tap tap ኡን 100,000 አድርጉት ቶሎ፣ share ኡንም ከፍ አድርጉት። 795 ነው still የሚታየኝ። አንትሽ ለአንተም እንደዛ ነው የሚታይ አይደል? Maybe እኔ ጋር ኔትወርክ አስቸግሮኝ እንዳይሆን ብዬ ነው።
ምን አልከኝ ጋዲ?
Share ኡ 795 ነው የሚታየው።
አይ 1.5።
ምኑ ነው እኔ ጋር stuck አድርጎሽ? እንትኑስ ምንድን ነው ስሙ?
84፣ 84,000።
Okay።
ፈጠን ፈጠን አድርጉትና 2K ያስገቡት። ከዛም በኋላ 15,000 ነው tap tap የቀራችሁ፣ 100,000 ያስገቡት ተወዳጆች። Copy link ኳን 2K ያስገቡት። ፈጠን እንበል እሺ። Copy link ኳን ለሰዎች ላኩ። ለ60 ለ60 ሰው የጋዲን ተጫኑትና ለ60 ለ60 ሰው ላኩት። 10,000 ነች copy link tap tap ዋ የቀረች 10,000 ነች። Copy link ኳ ደግሞ 400። ትንሽ ፈጠን ፈጠን እያላችሁ ቀጥል ጋዲ፣ ይሞሉታል አሁን።
Okay፣ እሺ፣ መልካም። እዮባ broski።
ሰላም ሰላም፣ እንዴት ናችሁ? ሰላም ብያለሁ ሁላችሁንም።
Naguma jirtu? አንዳንድ material ኦችንም እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንግዲህ እግዚአብሔር አምላክ ቢወድና ቢፈቅድ አንዳንድ ነገሮችን ያው እግዚአብሔር በረዳና ባገዘን መጠን አንዳንድ ነገሮችን ከዚህ ከአባቶች ትምህርት ጋርና okay ከመጀመሪያው ቤተክርስቲያን ጋር በተገናኘ አንዳንድ ሰነዶችንም እያነሳን ጥንታውያን የሚባሉ ሰነዶችን የአባቶችን ትምህርት እንዴት ነው የምንመለከተው? Okay፣ የመጀመሪያዎቹ ክርስቲያኖች እምነታቸው ምንድን ነው? ምን ምን ነገሮችንስ ጽፈውልን አስቀምጠውልናል የሚሉ ነገሮችን በተለይ እነዚህ Apostolic Fathers የሚባሉትን የመጀመሪያ 100ና 200 ዓመት ላይ ያሉ አባቶችን፣ ከዛ ባለፈ ደግሞ የአባቶችን ትምህርት ማወቅ ምንድን ነው necessity ው፣ አባት ብለን የምንጠራቸው የቤተክርስቲያን አባቶች ብለን የምንጠራቸው እነማን ናቸው የሚሉ ነገሮችን roughly እግዜር በረዳና ባገዘን መጠን የተለያዩ ሀሳቦችን እያነሳን የምናወራ የምንማማር ይሆናል። ጌታ መንፈስ ቅዱስ ከሁላችን ጋር ይሁን። እግዚአብሔር አምላክ እሱ እንግዲህ አንደበት ይሁነን። ይህንን ነገር ስንሰማ ለመግቢያ ያክል አንድ ሊቁ ኦገስጢን የተጠቀመውን ንግግር አነብላችኋለሁ። ብዙ ጊዜ እንደምታውቁት የአባቶች ትምህርት ሲባል፣ okay፣ ወይ ደግሞ early church fathers የእነርሱ አስተምሮ ሲባል ካሁን በኋላ maybe share የምታደረጉ share ለማድረግ ምናምን ካልሆነ በስተቀር comment ላይ ያላችሁ ሰዎች comment ኡ ከሚጠፋ ማለት ነው። Okay፣ comment ኡ ከሚጠፋ comment ላይ ያላችሁ ሰዎች just share ማድረግ ምናምን ነገር ነው እንጂ ከዛ ባለፈው comment reply አትደራረጉ። እሺ፣ በቃ comment አትጻፉ፣ reply አትደራረጉ። ስሙ፣ የምትችሉትን ነገር የሆነ አንድም ሁለትም ነገር እግዜር በረዳን ያው ከቤተክርስቲያን የተማርነውን ነገር አንድም ሁለትም ነገር ይዘን ከቀጠል መልካም ነው። Okay፣ ትልቁ ነገር እሱ ነው፣ ተምሮ መሄድ ነው። እና comment ምናምን ነገር አትጻፉ፣ comment እንድናጠፋ አገፋፉን ለማለት ያክል ነው። መጀመሪያ ለምሳሌ በቤተክርስቲያናችን አባቶች አባት ብለን የማንጠራቸው አሉ አይደለ? ለምሳሌ የቤተክርስቲያን አባት ተብሎ ለመጠራት ምንድን ነው? ትምህርት ማስተማር ብቻ ሳይሆን በቤተክርስቲያናችን፣ okay፣ የቤተክርስቲያኒቷን ትምህርት ማስተማር ብቻ ሳይሆን at the same time ምንድን ነው? ቅድስና ይፈልጋል። ምን ይፈልጋል? ቅድስና ይፈልጋል። ምን ማለት ነው? Saint እያልን ስንጠራቸው ለምሳሌ Saint Polycarp፣ Saint Ignatius፣ ቅዱስ ፖሊካርፕ፣ ቅዱስ አግናጢዮስ እያልን የሐዋርያት ተማሪዎችን ቅዱስ እያልን የምንጠራቸው ምንድን ነው? የሐዋርያትን ትምህርት ስላስተላለፉ ብቻ ሳይሆን ምንድን ነው? በሰማዕትነት ወይ ደግሞ ሕይወታቸውን በቅድስና መንገድ ተመላልሰው በመጨረሻም ደግሞ ስለ ክርስቶስ ሲሉ ምንን ስለተቀበሉ ነው? ሰማዕትነትን ስለተቀበሉ ምን ይባላሉ? ቅዱስ ብለን እንጠራቸዋለን። Okay፣ ክርስቲያን ሆኖ የክርስቲያንን ትምህርት ስላስተማረ ብቻ ሰው ቅዱስ ተብሎ አይጠራም። ምን ተብሎ አይጠራም? ቅዱስ ተብሎ አይጠራም። ይህ ሊሰመርበት ይገባል። ለምሳሌ በቤተክርስቲያናችን እነ ጠርጡለስ፣ ተርቱሊያን ለምሳሌ፣ I think comment ኡን ላጥፋ መሰለኝ። ምን ታስባላችሁ? ዮባ፣ comment ኡን ላጥፋ? አንዳንድ ሰዎች የማይሰሙ ሰዎች አሉ መሰለኝ። እንግዲህ ከይቅርታ ጋር።
ጋዲዬ comment ኡ ይጥፋ።
I think I should do that። እንግዲህ እሺ፣ ከይቅርታ ጋር እንግዲህ ያው እንግዲህ ተነጋገርን ተነጋገርን፣ ምን ማድረግ ይቻላል? ምን ማድረግ ይቻላል እንዳለው ሰውዬ ምንም ማድረግ አይቻልም። Comment ኡን አጥፍተነዋል። እሺ፣ ምን አልኳችሁ? ቅዱስ የቤተክርስቲያን አባት ለመባል ወይ ደግሞ የቤተክርስቲያን አባቶች ብለን ስንጠራቸው በተለይ ቅዱሳን አባት፣ holy fathers፣ holy church fathers የምንላቸው ምንድነው? ህይወትም የነበራቸው በቅድስና መንገድ የሚመላለሱ at the same time ደግሞ ከሐዋርያት የመጣውን የቤተክርስቲያን ትምህርት ወይ ደግሞ ከሐዋርያት የመጣውን የጌታን ትምህርት ያ እውነተኛውን ትምህርት አስተምሮ መሄድ ያስፈልጋል። ስለዚህ ሁለት criteria ዎች አሉ። አንደኛ የቅድስና ህይወት ያስፈልጋል። ሁለተኛ ደግሞ ምንድን ነው? ያ ከሐዋርያት የመጣውን እውነተኛ የጌታ ትምህርት ምንድነው? እሱን ማስቀጠል ያስፈልጋል። ምን አልኳችሁ? እውነተኛውን የጌታ ትምህርት ማስቀጠል ያስፈልጋል። ስለዚህ እነዚህን ሁለቱን አንድ ላይ ሲይዙ ምን ይባላሉ? ቅዱስ ተብሎ ይጠራሉ በቤተክርስቲያናችን። Okay፣ በቤተክርስቲያናችን ለምሳሌ ቤተክርስቲያን ውስጥ የሚገራርሙ ጽሁፍ የጻፉ፣ okay፣ ቤተክርስቲያን ውስጥ የሚገራርሙ ጽሁፍ የጻፉ ለቤተክርስቲያን ትልቅ ጥቅም ወይ ደግሞ ትልቅ ውለታ የዋሉ አሉ በጽሁፍ ደረጃ። በኋላ ላይ ግን እንደ አጋጣሚ ሆኖ መጨረሻቸው ያላማረ ወይ ደግሞ ፍጻሜያቸው ያላማረ አንዳንድ ሰዎችን ለምሳሌ ጠርጡለስ፣ ጠርጡሊያን አሁን ለምሳሌ ሊቅ ተብሎ ይጠራል እኛ ጋር። ለምን? በቤተክርስቲያን ውስጥ በነበረበት ሰዓት የጻፋቸው በጣም ድንቅ ድንቅ ጽሁፎች ስለነበሩ፣ okay፣ እውነተኛ የክርስትና ትምህርትን የሚያሳይ ጽሁፎች ጽፎ ስለነበረ ተርቱሊያን ወይ ደግሞ ሊቁ ጠርጡለስ። ያው ብዙ ጊዜ እንደምታውቁት ተርቱሊያን ሲባል ብዙ ጊዜ ጭንቅላታችን ላይ የሚመጣው ምንድን ነው? ከዚህ በፊትም በእርግጥ ተናግረነዋል። ስላሴ ወይም ደግሞ Trinity የሚለውን ቃል ለመጀመሪያ ጊዜ የተጠቀመ በሚለው ነው ብዙ ሰው የሚያስታውሰው ተርቱሊያንን፣ ጠርጡለስን። ለምሳሌ ተርቱሊያን በጣም ድንቅ ድንቅ ጽሁፎች ነበሩ። ስለዚህ ቤተክርስቲያናችን ምን ብላ ትጠራዋለች? ሊቅ ትለዋለች። ነገር ግን ቅዱስ ተብሎ አይጠራም። Okay፣ ይህ Montanism የቤተክርስቲያን ታሪክን ስታጠኑ Montanism የሚባል ምንፍቅና ነበር እና መጨረሻ ላይ ወደ ህይወቱ መጨረሻ አካባቢ እዛ ምንፍቅና ውስጥ እንደተቀላቀለ የቤተክርስቲያን መዛግብት እና አውሳቢዮስ ዘቂሳሪያ በጻፉት church መጽሐፋቸው ላይ እነዚህ አይነት ነገሮችን እንመለከታለን። አርጌንስ ለምሳሌ አርጌንስ ቅዱስ ተብሎ አይጠራም። ኦሪገን፣ okay፣ ከትምህርት አንጻር ትምህርቶች በስርዓት ያስተማራቸው ትምህርቶች ነበሩ። At the same time ደግሞ በስርዓት ያላስተማራቸው ትምህርቶች ነበሩ። ስለዚህ ኦሪገን ለምሳሌ ኦሪገን ነው አርጌንስ የሚባለው። አንዳንዴ እንግሊዝኛውን አማርኛውን ስንሰማ እንዳይዛባብን። አሁን መጀመሪያ ላይ ምንድነው አባት ብለን የምንጠራቸው ማን ነው የሚለውን ነገር መመልከት ስለሚያስፈልግ አባቶች የምንላቸው እነማን ነው? አውሳቢዮስ ዘቂሳሪያም እንደዛው። አውሳቢዮስ ዘቂሳሪያ ለምሳሌ እንደ church writer ወይ ደግሞ church history ጸሐፊ እንደሱ አይነት የቤተክርስቲያን ታሪክን የጻፈ የለም። ነገር ግን ቅዱስ ተብሎ አይጠራም። Okay፣ ቅዱስ ተብሎ አይጠራም። ለምን?
ከትምህርት አንጻር አንዳንድ ነገሮች ቀጥታ ከሐዋርያት የመጣውን ቀጥተኛ ትምህርት ሰዎች ጋር ሲያስተላልፍ ስላልተመለከት በጽሁፎቹ ማለት ነው፣ አንዳንድ ጽሁፎቹ ላይ። ስለዚህ ቅዱስ ተብሎ
Okay፣ አይ አሪፍ ነው።
ደርሶ ነው።
ከአባቶች ትምህርት ጋር ተያይዞ እንግዲህ በፕሮቴስታንት ውስጥ የአባቶችን ትምህርት የመረዳት ችግር አለ። ሲጀመር እኮ አባቶችን ለመረዳት የ church ን እሳቤ ማወቅ ይፈልጋል አይደለ ጋዲ? ቤተክርስቲያን ምንድነች የሚለውን ያላወቀን ሰው ስለ አባቶች ስትነግረው ሊገባው አይችልም። በጣም ይርቅበታል። እና በቤተክርስቲያን ነገረ ቤተክርስቲያንን ስለማይገነዘቡ እና በየቦታው የትም ይሁን ትድናለህ ምናምን እያሉ ሰውን ስለሚያታልሉት፣ ከቤተ ክርስቲያን ውጪ እሳቤን ስለሰጡት አባቶች ላይ ያላቸው እይታ ብዙዎቹ የተዛባ ነው። ከእንትና ይልቅ እኔ ይሻላለሁ አይነት ሀሳብ ያስባሉ። ከቄርሎስ ይልቅ እኔ ይሻላለሁ፣ ከአትናቴዎስ ይልቅ እኔ እበልጣለሁ። ታስታውሳላችሁ፣ የሆነ ጊዜ እኮ አንዱ አትናቴዎስ ነው ማለት ነው እኔ እበልጣለሁ ምናምን ሲል ነበር። እንደዛ እንዲያስቡ ተደርገዋል። ቦታቸውን እንኳን እንዳያውቁ ተደርገዋል። እና የአባቶችን ትምህርት ለመረዳት ቤተ ክርስቲያንን መረዳት አለባችሁ። እዚህ ውስጥ የምትሰሙ ካላችሁ ምንድን ነው ነገረ ቤተክርስቲያን ምን ማለት ነው? የቤተክርስቲያን አጀማመር እና ጌታ ቤተክርስቲያንን ከሰራት በኋላ በተለይ ሐዋርያቱ ካለፉ በኋላ በሁለተኛው ክፍለ ዘመን በሶስተኛው ክፍለ ዘመን የነበረው የቤተክርስቲያን አመጣጥ እንዴት ነበር የሚለው ማወቅ በጣም ጠቃሚ ነው። ክርስትና እንዴት ነበር የሚረዱት? እንዴት ነበር ክርስትናን የሚሰብኩት? ህይወታቸው ምን ነበር? እነዚህም ባጠኑ ቁጥር ሰዎች ወደ ክርስትና ይቀርባሉ እና ፕሮቴስታንቶች ከዚህ የተነጠሉ ስለሆኑ አባቶች ላይ ያላቸው እይታ በጣም ይንሻፈፋል። ከዛን እምነታቸው ምን ይሆናል ማለት ነው? አንዱ ሌላ፣ አንዱ ሌላ፣ አንዱ ሌላ ባቢሎናውያን ይሆናሉ ማለት ነው። ምክንያቱም ቋሚ ነገር አይኖራቸውም። በጣም የሚያስቅ ነገር ቅድም እየገባው ነበር። ልክ ስገባ አንድ ቪዲዮ እያየው ነበር እና አንዱን ፕሮቴስታንት አስገብተውት እንዴት እንትና ቤት ጥምቀት ለድህነት ትላለህ? እኛን አንድ የሚያደርገን ነገር እኮ አይወራም እዛ ቤት እና ለምን ትላለህ ሲሉት አይ እምነቴ ነው አለ። ከዛን ምን ይሉታል? እምነት ቸርቿ እንዲህ ነው የምታምነው? አይ ቸርቿ የምታምነው ሌላ ነው፣ እኔ ግን ማምነው እንዲህ ነው አለ። ስለዚህ ቸርቿና ፓስተር ነው በነገራችን ላይ፣ እና ፓስተሩ የሚያምነው ጥምቀት ለድህነት ብሎ ነው። ቸርቿ ግን ጥምቀት ለድህነት ብላ አታምንም። የዛች church ግን ፓስተር ነው። እንዴት ብሎ ሲቃወመው host ኡ ሙለታ ነው እና ሙለታ ደግሞ ድህነት አይታጣም ብሎ ያምናል። ሙለታ የሚያገለግልበት church ደግሞ ፓስተሩ ድህነት ይታጣል ብሎ ያምናል። አያችሁ ልዩነት። ይሄን በአባቶች ትምህርት ውስጥ አናገኘውም። በአባቶች ሕይወት ውስጥ አናገኘውም። አንዱ ሌላ አንዱ ሌላ አይሉም። እንደዚህ አይነት እምነት የላቸውም። ሃይማኖታዊ ጉዳይ ላይ ማለት ነው። ስለ እይታ ሳይሆን ስለ ሃይማኖት ስናወራ እንዲህ አይነት ነገር የለም እና አባቶችን ባጠኑ ቁጥር እንዲህ አይነት የተደበላለቀ ነገር ከውስጣቸው እየወጣ እየወጣ ይሄዳል። ያኔ ይህን ባወጡ ቁጥር ወደ ክርስትና ይቀርባሉ ማለት ነው እና የአባቶችን ትምህርትና ነገረ ቤተክርስቲያንን ማወቅ ይጠቅማል፣ ለሁሉም ሰው ይጠቅማል እና ካላችሁ በደንብ አዳምጡም ለማለት ነው። ጨርሳል ጋዲ?
Yeah, thank you ዮባይ።
ቀጥል።
ቃለ ሕይወት ያሰማልን broski። በጣም የተነገረው ነገር ትክክል ነው እና ምን ላይ ነበርን ቅድም guys ስናወራ የነበረው ምንድን ነው? አባት ብለን የምንጠራው ማን ነው? ወይስ ማን ነው አባት ብለን የምንጠራው? ሊቅ ተብሎ ደግሞ የሚጠሩበት ምክንያት ነው የሚለውን ነገር እንዳትረሱ። Okay፣ ህይወትም የቅድስና ህይወትም at same time ደግሞ የሐዋርያትን የጌታን ትምህርት ይዞ የቀጠሉትን ቅዱስ ተብሎ እስከ ህይወታቸው ፍጻሜ ማለት ነው ቅዱስ ተብሎ ይጠራሉ። ቅዱሳን አባቶቻችን እንላቸዋለን። እንደ ጠርጡሊያን እንደነ አርጌንስ ደግሞ ሊቅ ተብሎ ይጠራሉ። Okay፣ ለምን? ለቤተክርስቲያን ያበረከቱት በጣም ብዙ ጽሁፎች አሉ። At same time ደግሞ የሆነ የተቀላቀለ ትምህርት ደግሞ ከሐዋርያት ያልመጣ የተቀላቀለ ትምህርት ደግሞ ጽሁፎቻቸው ላይ ስለምንመለከት እንደ ሊቅ ወይ ደግሞ እንደ ሊቅ ነው የምንቀበላቸው። በቃ that's it። ለምሳሌ አርጌንስ እና ማንን? ተርቱሊያንን እና አውሳቢዮስ ዘቂሳሪያ ደግሞ እንደ ቤተክርስቲያን ታሪክ ጸሐፊ። Okay፣ በኋላ ላይ maybe በሚቀጥለውን ክፍል የአባቶች አባቶች የሚለውን ነገር ከአባቶች ትምህርት ጋር በተገናኙ ሁለተኛ ሶስተኛ ክፍልም ትምህርቶች የተያዙ ሀሳቦች የምናነሳቸው ስለሚኖሩ እዛ ላይ እናነሳለን። አውሳቢዮስ ዘቂሳሪያ የቤተክርስቲያን ታሪክ መጽሐፉ church ጽሁፉ በጣም በጣም መሰረታዊ ነገር ስለሆነ okay። ስለዚህ እንደዚህ ካልን አሁን ምንድን ነው እንደተባለው ነገረ ቤተክርስቲያን መረዳት ያስፈልጋል። ሁሌ የምንናገረው ነገር አለ guys፣ ሁሌ የምንናገረው ነገር አለ። ምንድን ነው ከተባለ አባቶች፣ የቤተክርስቲያን አባቶች፣ የቤተክርስቲያን አባቶች ስንል ከሐዋርያት ዘመን ጀምሮ በኋላ ላይ አንዳንድ አባቶችን እያነሳን ምን ይሆናል? ሐዋርያት አሉ አይደል guys? ጌታ አለ። ጌታችን ኢየሱስ ክርስቶስ ሐዋርያትን አስተማራቸው። በጣም simple logic ነው። ሐዋርያትን አስተማራቸው። ከዛ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ብሎ አዘዛቸው። ማንን? ለሐዋርያት ይህ ስልጣን ተሰጠ። ከዛ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ሲያዛቸው፣ ስለዚህ ጌታ እስከ ዓለም ፍጻሜ የሚሆነው ከማን ጋር ነው? ሐዋርያት በስጋ እስከ ዓለም ፍጻሜ ኖሮ አይደለም። Of course ሊኖሩ አይችሉም። ስለዚህ ከሐዋርያት በኋላ ደግሞ ሂዱ አሕዛብን በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሎ ጌታ ለሐዋርያት ስልጣን እንደሰጣቸው ሁሉ ይህ ስልጣን ከሐዋርያትም በኋላ የማጥመቅ፣ በአብ በወልድ በመንፈስ ቅዱስ ስም የማጥመቅ ስልጣን ከሐዋርያትም በኋላ ምን ይላል? ይቀጥላል። ወደድንም ጠላንም ይቀጥላል። ቤተ ክርስቲያን እስካለች ድረስ፣ እስከ ዓለም ፍጻሜ ድረስ ሰዎችን ማስተማር፣ ማጥመቅ፣ ወደ ቤተክርስቲያን መጨመር የሚቀጥል ነገር ነው። ለዛ ነው ሁሌ እንደምንናገረው የሐዋርያት ስራ ምዕራፍ 20 ቁጥር 28 ላይ እንዲህ ይላል። የሐዋርያት ስራ ምዕራፍ 20 ቁጥር 28 ላይ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ። ምን? ጳጳሳት አድርጎ ለሾመባት። ይህንን ማነው እየጻፈ ያለው? ሉቃስ ነው የሚጽፍልን። ስለዚህ ጵጵስና ወይ ደግሞ papacy የምንለው ነገር፣ ጳጳስነት የሚቀጥል bishopric የምንለው ነገር ማለት ነው። ጳጳስ ማለት እረኛ ስለሆነ ከሐዋርያት በኋላ እረኞች ይቀጥላሉ። ሐዋርያት ምን ስለነበሩ? ጳጳሳት ነበሩ። Okay፣ ምን ይላሉ? ይቀጥላሉ። ከዛ በኋላ የተነሱ የቤተክርስቲያን አባቶች የማንን ትምህርት ይዘው ነው የሚያስቀጥሉ ከተባለ የሐዋርያትን ትምህርት ነው የሚያስቀጥሉት። Guys፣ አዲስ ትምህርት ይዘው አይመጡም። የማንን ትምህርት ነው የሚያስቀጥሉት? የሐዋርያትን ትምህርት ነው። አዲስ ትምህርት ይዘው አይመጡም። ከራሳቸው ይዘው የሚመጡት ትምህርት የለም። የሐዋርያትን ትምህርት ስንል ግን ብዙ ጊዜ ሰዎች ጋር confusion የሚፈጥረው ምንድን ነው? ቤተክርስቲያናችን ለምሳሌ አንዲቷ ሐዋርያዊት ቅድስት ኩላዊት የሆነችዋ ቤተክርስቲያን የሐዋርያት ትምህርት በጽሁፍ ብቻ ተላልፏል ብላ አታምንም። Okay፣ በጽሁፍ የተላለፈ አለ። በኋላ maybe እነ ቅዱስ ባሲሊዮስ ዘቂሳርያንም እያነሳን አስፈላጊ ከሆነ ደግሞ ሁለተኛ ተሰሎንቄ ላይ ያለው መልእክት፣ okay፣ በቃላችንም ቢሆን የሚለውን አባቶች እንዴት ፈቱት የሚለውንም ነገር እግዚአብሔር ከረዳን አንስተን እንመለከተዋለን። አባቶች እንዴት እንዳዩት። በጽሁፍ የተላለፈ ነገር አለ። Okay፣ orally ደግሞ የተላለፈ ነገር አለ። Okay፣ ቅዱስ ትውፊት የምንለው፣ orally ቅዱስ የምንለው ያ ትውፊት ከማን ነው የተነሳው? ከሐዋርያት የሚነሳ ትውፊት ወይ ደግሞ tradition ይባላል። በጽሁፍ የተላለፈ ነገር አለ። ከዛ በኋላ በምን የተላለፈ አለ? በቃል የተላለፈ ነገር አለ። ስለዚህ አባቶች፣ የቤተክርስቲያን አባቶች፣ የቤተክርስቲያን አባቶች ብለን ስንናገር ከሐዋርያት የተለዩ ወይ ደግሞ ከጌታ ትምህርት የተለዩ የሆነ የራሳቸውን ትምህርት ይዘው፣ አዲስ ትምህርት ይዘው፣ አዲስ መሰረት ይዘው የመጡ አይደሉም። በፍጹም አይደሉም። በፍጹም አይደሉም። የማንን ትምህርት ነው? ከሐዋርያት። Okay፣ ሐዋርያት ለምሳሌ ወንጌላትን ጽፈዋል፣ መልእክታትን ጽፈዋል። ያንን የሐዋርያትን ትምህርት ደግሞ መጽሐፍ ቅዱስ ውስጥ ያለውን የእግዚአብሔር ሐሳብ ለተከታዮቻቸው ወይ ለደቀ መዛሙርቶቻቸው ሲያስተላልፉ እንመለከታለን። Okay፣ እንዲህ ይላል አውገስጢን፣ እንዲህ ይላል። አንድ ነገር ላንብብላችሁ ስለ ቤተክርስቲያን አባቶች ሲናገር Against Julian ላይ፣ ለጁሊያን በጻፈው፣ Against Julian ወይ ደግሞ ለጁሊያን በጻፈው መልእክቱ ላይ chapter 2 ቁጥር 9 ላይ እንደዚህ ይላል ስለ ቤተክርስቲያን አባቶች ሲናገር፣ "They hold fast with what they found in the church, practiced what they had learned and what they had received from the fathers." ስለ ቤተክርስቲያን አባቶች ሲናገር ምን ብሎ ይናገራል? They hold fast፣ ጠብቀው የቆዩት ምንድን ነው? ቤተክርስቲያን ውስጥ ያገኙትን ትምህርት ምን ጠብቀው ያስቀጥላሉ እንጂ የራሳቸው አዲስ ትምህርት አያመጡም የቤተክርስቲያን አባቶች። ሊቁ ኦገስቲን እንደዛ ብሎ ይናገራል። Practice what they had learned and what they had received from the fathers፣ ከነሱ በፊት ከነበሩ የቤተክርስቲያን አባቶች የተቀበሉትን ምን ያደርጋሉ? Practice ያደርጋሉ። የተማሩትን ያንን practice ያደርጋሉ። ከቀድሞ የቤተክርስቲያን አባቶች፣ ከነሱ በፊት ከነበሩት ማለት ነው። ቀጠል ይልና እዛው ላይ Against Julian ላይ፣ okay፣ Against Julian chapter 2 ቁጥር 37 ላይ እንዲህ ይላል። በጣም ደስ የሚል አገላለጽ አለ። He ይላል። አሁን እንግዲህ የቤተክርስቲያን አባቶች ገና ሲባል ደማቸው የሚፈሉ ሰዎች፣ የሆነ አዲስ ትምህርት የራሳቸውን የሚፈጥሩ የሚመስሉ ሰዎች ለእነሱ ይሄ መልእክት ይሆናል። ሊቁ ኦገስቲን እንደዚህ ይላል። "He who despises the holy fathers must know that he despises the whole church" ይላል። Okay, he who despises the holy fathers፣ የቤተክርስቲያን አባቶችን የሚያቃልል ሰው፣ despise የሚያደርግ ሰው፣ የሚያቃልል ሰው must know that he despises the whole church፣ ሙሉዋን ቤተክርስቲያን፣ መላዋን ቤተክርስቲያን እንደሚያቃልል ይወቅ። ለምን ከተባለ በቤተክርስቲያን ውስጥ ከሐዋርያት ዘመን ጀምሮ የመጣውን ያንን ትምህርት ከተለያየ ምንፍቅና ጋር እየተጋደሉ እየታገሉ ቀጥሎ እንዲቆይ ያደረገው በእርግጥ of course በመንፈስ ቅዱስ እርዳታ እነዚህ አባቶች ናቸው። ስለዚህ ማንም ሰው ከመሬት ተነስቶ እኔ ከእንትና ጋር እኩል ነኝ፣ እሱ ያለው መረዳት እኔ ያለኝ፣ እሱ ያለው እንትን እኔ ያለኝ ማለት by itself ምንድነው? ትዕቢት ነው፣ ትዕቢት ነው።
ስለዚህ የቤተክርስቲያን አባቶችን፣ okay፣ የቤተክርስቲያን አባቶችን ማቃለል by itself ማንም ማቃለል ነው? ቤተክርስቲያኒቷን whole church፣ እቺ አንዲት ኩላዊት የሆነችዋን ቤተክርስቲያን ማቃለል ነው። ለምን? Faith ኡን ከሐዋርያት የመጣውን እምነት፣ በቤተክርስቲያን ውስጥ የነበረውን እምነት ጠብቀው ያስቀጠሉት በመንፈስ ቅዱስ እርዳታ ማን ናቸው? እነርሱ ናቸው። መንፈስ ቅዱስ እነሱን እንደ ምክንያት ተጠቅመዋል፣ ያ እውነተኛ የሆነውን ትምህርት በቤተክርስቲያን ውስጥ እንዲቀጥል። Okay፣ አንድ የምናምነው ነገር አለ። ሁሌ እንናገራለን። ሰዎች አውቀው እየሰሙ ይሁን ሳይሰሙ፣ መስማት ሳይፈልጉ ይሁን አንድ የምንናገረው ነገር አለ። Okay፣ አባቶች Father ታድሮስ ማላቲ Patrology የሚለው መጽሐፉ ላይ እንዲህ ብሎ ይናገራል። Okay፣ Father ታድሮስ ማላቲ የግብፅ ቤተክርስቲያን አባቱን እንደምታውቁት እንዲህ ብሎ ይናገራል። The fathers lived under the guidance of the Holy Spirit who directed the church to the truth። አባቶች በማን ጥበቃ ስር ነበሩ ይላል። The fathers lived የኖሩት አባቶች under the guidance of the Holy Spirit፣ በመንፈስ ቅዱስ guidance ወይ ደግሞ በመንፈስ ቅዱስ ምሪት ስር ነው የኖሩት። የቤተክርስቲያን አባቶች who directed the church to the truth፣ ቤተክርስቲያን ወደ እውነት ሁሉ ይመራል የተባለው ማን ነው? መንፈስ ቅዱስ። ነገር ግን እኛ እንደ ኦርቶዶክሳውያን we do not believe in the infallibility of the fathers as individuals። የቤተክርስቲያን አባቶች በግለሰብ ደረጃ፣ okay፣ ለምሳሌ አንድ አባት አንስተን እነዛ አባቶች በግለሰብ ደረጃ infallible ናቸው ብለን አናምንም። ለምሳሌ አንድ አባት ልናነሳ ቅዱስ አትናቴዎስ። ቅዱስ አትናቴዎስ በግለሰብ ደረጃ infallible ነው ብለን፣ አይሳሳትም ብለን አናምንም። ለምን? ቤተክርስቲያን የሚባለው concept ኡን ራሱ መረዳት ስለሚያስፈልግ። ለምን? Okay፣ however the church as a whole ነው የሚለው። ቤተክርስቲያን ኩላዊት ናት። ጉባኤ አይደለች ቤተክርስቲያን። ቤተክርስቲያን ስንል ኢትዮጵያ ስላለች ቤተክርስቲያን ብቻ አይደለም guys የምናወራው። Okay፣ ለምሳሌ የኢትዮጵያ ቤተክርስቲያን local church ናት። የኢትዮጵያ ቤተክርስቲያን ምንድን ናት? Local church ናት። የግብፅ ቤተክርስቲያንም ስትሄዱ local church ናት። ሌሎች አብያተ ክርስቲያናትን ብትመለከቱ ባሉበት ቦታ local church ነው የሚባሉት። ቤተክርስቲያን ደግሞ ካቶሊክ ትባላለች አይደል? ቤተክርስቲያን ኩላዊት ወይም ደግሞ ዓለም አቀፋዊት ናት ቤተክርስቲያን። ያቺ ቤተክርስቲያን ግን however the church as a whole is always preserved in her faith by the Spirit of God። እውነተኛውን እምነት ይዛ እንድትቀጥል ግን መንፈስ ቅዱስ ያቺን ኩላዊቷን ቤተክርስቲያን ይጠብቃታል። ይሄ እምነታችን ነው። ለምን? ጌታ ራሱ የተናገረው ስለሆነ ወደ እውነት ሁሉ ይመራቸዋል የተባለው መንፈስ ቅዱስ ከቤተክርስቲያን ጋር አለ። የቤተክርስቲያን ራስ የተባለው ጌታችን ኢየሱስ ክርስቶስ ሁሌም ከቤተክርስቲያን ጋር አለ። ስለዚህ በእነዚህ አባቶች በኩል አድርጎ መንፈስ ቅዱስ church ን ሁሌ ወደ እውነት እንድትሄድ ያደርጋታል፣ ይጠብቃታል። የመንፈስ ቅዱስ ጥበቃና ተራዳኢነት ከቤተክርስቲያን ተለይቶ ያውቃል ብለን አናምንም። ስለዚህ ቤተክርስቲያን አትሳሳትም ስንል ሐዋርያ ቅዱስ ጳውሎስ እኮ ይናገራል አይደል? የእውነት አምድና መሰረት ይላታል ቤተክርስቲያን አይደል? ለጢሞቴዎስ ሲናገር የእውነት ምን አምድና መሰረት፣ የእውነት ምንድናት? አምድም ናት፣ መሰረት ናት። ስለዚህ church as a church ምንድናት? Church infallible ናት። ኩላዊት የሆነችው ዓለም አቀፋዊቷ ቤተክርስቲያን ምንድነው? አትሳሳትም ብለን እናምናለን። ስለዚህ አባቶች ብለን የምንጠራው ቅዱሳን አባቶች ስንላቸው ከምን አንጻር ነው የሚለውን ነገር ተመለከትን። ሁለተኛ ደግሞ ቅዱሳን አባቶች በግለሰብ ደረጃ ሊሳሳቱ ይችላሉ ወይስ church as a whole ነው አትሳሳትም ብለን የምናምነው የሚለውን ነገር ተመለከትን በተወሰነ መልኩ። Okay። ከዛ ባለፈ የአባቶችን ጽሁፍ በተለያየ መልኩ ለመክፈል እንሞክራለን። Okay፣ የአባቶችን ጽሁፍ በተለያየ መልኩ ያው አባቶች እንደምታውቁት ይከፋፈላል። ለምሳሌ Apostolic Fathers የሚባሉ አሉ አይደል guys? እንደምታውቁት Apostolic Fathers ወይ ደግሞ ሐዋርያን አበው የምንላቸው። ለምሳሌ ሐዋርያን አበው ሲባል ጭንቅላታችን ላይ የሚመጡት ማናቸው? ሁሌ እንደምንናገረው guys እነ Saint Polycarp፣ okay፣ እነ Saint Polycarp፣ እነ ቅዱስ ፖሊካርፕ፣ እነ ቅዱስ አግናጢዮስ፣ Saint Ignatius የአንጾኪያ ቤተክርስቲያን ሁለተኛ bishop፣ ቅዱስ ፖሊካርፕ ደግሞ የሰመርኔስ ቤተክርስቲያን። እንደውም በቤተክርስቲያን ታሪክ ጸሐፊዎች ዘንድ ትዝ የሚላችሁ ከሆነ ዮሐንስ ራእይ ላይ በሰመርኔስ ወዳለው ቤተክርስቲያን እንዲህ ብለህ ጻፍ እያለ ጌታ ዮሐንስን ያዘው የለ? ያ እንዲህ ብለህ ጻፍ ተብሎ የተነገረለት አባት ቅዱስ ፖሊካርፕ ነው ተብሎ ይታመናል። ዮሐንስ ራእይ ላይ እንዲህ ብለህ በሰመርኔስ ወዳለው ቤተክርስቲያን እንዲህ ብለህ ጻፍ ተብሎ የተነገረለት አባት ማን ነው? ቅዱስ ፖሊካርፕ። Okay፣ እነ ቅዱስ ፖሊካርፕ Apostolic Fathers የሚባሉት ማለት ነው። Okay guys፣ እነ ቅዱስ ፖሊካርፕ፣ እነ ቅዱስ አግናጢዮስ፣ ማን ነው ስሙ ጠፋብኝ። እሺ my bad። ከዛ በኋላ ደግሞ እነ ሄርማስ፣ ለምሳሌ እረኛው ሄርማስ ሮሜ 16 14 ላይ ተጠቅሷል እንደምታውቁትና ከነ ቅዱስ ጳውሎስ ጋር ወንጌልን ያገለግል የነበረ ነው። Okay፣ እነዚህንና ሌሎች አባቶችን ምን እንላቸዋለን? Apostolic Fathers እንላቸዋለን፣ ወይ ደግሞ ከሐዋርያን እግር ስር የነበሩ እነ ቅዱስ ቀሌሜንጦስ፣ ይቅርታ፣ ስለዚህ እነዚህን አባቶች ያዟቸው Apostolic Fathers ሲባሉ። Saint Clement of Rome አለ፣ ቅዱስ ቀሌሜንጦስ የምን የሮሙ፣ ወይ ደግሞ የነ ቅዱስ ጴጥሮስ ደቀ መዝሙር የነበረ፣ okay። ስለዚህ Apostolic Father ሲባል፣ ሐዋርያን አበው ሲባል ወይ የመጀመሪያዎቹ ማለት ነው ሲባሉ ጭንቅላታችሁ ላይ የሚመጡት እነማን ናቸው? አንደኛ Saint Clement of Rome፣ ቅዱስ ቀሌሜንጦስ የሮሙ፣ ሁለተኛ Saint Polycarp of Smyrna፣ የሰመርኔሱ ቅዱስ ፖሊካርፕስ፣ ሶስተኛ Saint Ignatius of Antioch ወይ ደግሞ ቅዱስ አግናጢዮስ የአንጾኪያው። Okay። ከዛ በኋላ ደግሞ እነ እረኛው ሄርማስ ወይ ደግሞ ሮሜ 16 14 ላይ ቅድም እንዳልኳችሁ ቅዱስ ጳውሎስ መልእክታቱ ላይም ጠቅሶታል። ከነ ቅዱስ ጳውሎስ ጋር ያገለግል የነበረ። አሁን እነዚህ Apostolic Fathers የሚባሉትን ጭንቅላታችን ላይ ያዝናል guys። ምንድን ነው ጥቅሙሽ? አሁን ትልቁ ነገር እዚህ ጋር ነው። ለምሳሌ የእነዚህን አባቶች ትምህርት ማወቅ ምንድን ነው ጥቅሙ? ትልቁ ነገር እዚህ ጋር ነው guys። Okay፣ ትልቁ ነገር ምንድን ነው? የእነዚህን አባቶች ትምህርት ማወቅ ጥቅሙ ምንድን ነው? ምንድን ነው? አሁን አንድ ከቤተክርስቲያን ውጭ ያለው ሰው ፕሮቴስታንት ሊሆን ይችላል፣ Only Jesus ሊሆን ይችላል፣ ምንም ሊሆን ይችላል። ከቤተክርስቲያን ውጭ ያሉ አካላት ምን ያደርግልኛል መጽሐፍ ቅዱስ እጄ ላይ ያለኝ የሚለውን ነገር ቢያነሱ እነዚህን አባቶች ማወቅ ጥቅሙ ምንድን ነው ከተባለ ለምሳሌ አሁን አንድ ሙስሊም መጥቶ፣ ቀለል ያለ ምሳሌ ልስጣችሁ guys። አንድ ሙስሊም መጣና እንዴ ምንም እኮ ስላሴ የሚለው ትምህርት ለምሳሌ የአብ የወልድ የመንፈስ ቅዱስ ትምህርት ለምሳሌ ስላሴ የሚለው ቃልም ስላሴ የሚለው ትምህርት ተብራርቶ ምናምን ነገር በኋላ ላይ ኒቂያ ጉባኤ ላይ ነው የተፈጠረው። የመጀመሪያዎቹ ክርስቲያኖች or አባቶች እንደዛ አያምኑም። እንደዚህ አይነት argument ሲነሳ ብዙ ጊዜ ፕሮቴስታንቶች የሚቸገሩት እዚህ ጋር ነው guys። ብዙ ጊዜ ፕሮቴስታንቶች ከሙስሊሞች ጋር ሆነ ከሌሎች ሰዎች ጋር፣ okay፣ ከሌሎች ሰዎች ጋር debate ሲያደርጉ ሲያወሩ የቤተክርስቲያን አባቶችን just በቃ random እንደ ተራ ሰዎች ስለሚመለከቷቸው ወይ ደግሞ authority እንዳላቸው አባቶች ስለማይመለከቷቸው ከሙስሊሞችም ጋር ሲያወሩ ከምንም ጋር ሲያወሩ ይቸገራሉ። እኛ ግን ኦርቶዶክሳውያን ለምሳሌ መጽሐፍ ቅዱስ አለን። Okay፣ written የሆነው tradition አለ፣ ከዛ oral የሆነው tradition አለ። ይሄንን ደግሞ መጽሐፍ ቅዱስ ውስጥ ያለውን የእግዚአብሔር ሀሳብ ምንድን ነው የሚለውን በማን ነው? በአባቶች ትምህርት ነው የምናውቀው። በቤተ ክርስቲያን ውስጥ በአባቶች ትምህርት ነው መጽሐፍ ቅዱስ ውስጥ ያለው የእግዚአብሔር ሀሳብ ምንድን ነው የሚለውን የምናውቀው በእርሱና በእርሱ ብቻ ነው። ከዛ ውጭ ልናውቅ አንችልም። ለምሳሌ ዮሐንስ ወንጌሉን ሲጽፍ guys፣ ዮሐንስ ወንጌሉን ሲጽፍ፣ የዮሐንስ ወንጌልን መልእክታቱን ሲጽፍ ምን ማለቱ ነው? ቅዱስ ዮሐንስ ወንጌላዊ ምን ማለት ፈልጎ ነው? Okay፣ ለምሳሌ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ እያለ ስለ ክርስቶስ ማንነት እንደምታውቁት ዮሐንስ ወንጌል በጣም ጠጠር ያለ Christology ያለበት ነው። ነገረ ክርስቶስ አለበት አይደል? የዮሐንስ ወንጌል ከሌሎቹ ወንጌላት በበለጠ ነገረ ክርስቶስ በተለይ በአብና በወልድ መካከል ያሉ ግንኙነቶች በጣም የተብራሩበት የወንጌል ክፍል ነው አይደል? ስለዚህ ቅዱስ ዮሐንስ ምን ማለት ፈልጎ ነው? ቅዱስ ዮሐንስ ወንጌላቱን ሲያስተምር ምን ማለት ፈልጎ ነው የሚለውን ነገር ከማን እናውቃለን ከተባለ ከቅዱስ ዮሐንስ ወንጌላዊ ደቀ መዛሙርት፣ ቤተክርስቲያን ውስጥ ካሉ የእነርሱ ደቀ መዛሙርቱና ደቀ መዛሙርቱ ብቻ ነው የቅዱስ ዮሐንስ ወንጌላዊ ሐሳብ ምንድን ነው፣ ሲጽፍ ሐሳቡ ምንድን ነው የሚለውን ማወቅ የምንችለው። ያለበለዚያማ ምን ይሆናል መሰላችሁ guys? ለምሳሌ የሆነ ሰው መጽሐፍ ይከፍትና መጽሐፍ ቅዱስን ከፈተ፣ ዮሐንስ ወንጌልን ከፈተ፣ ያነባል ያነባል ያነባል። ከዛ በራሱ መረዳት የሆነ ነገር ይዞ ይወጣል። ለምን? የራሱን ሐሳብ መጽሐፍ ቅዱስ ውስጥ ይከታል። ዮሐንስ የዮሐንስ ወንጌልን ሲጽፍ ምን እያሰበ ነው የጻፈው? ስለ ክርስቶስ ምን እንድንረዳ ይፈልጋል? ክርስቶስ ማን ነው? Okay፣ ከ salvation ጋር ወይ ደግሞ ከነገረ ድነት ጋር በተገናኘ ምን እንድንረዳ ይፈልጋል የሚለውን ነገር በደቀ መዛሙርቶቻቸው ትምህርት ነው የምናውቀው። ከዛ ውጭ በምንም ልናውቅ አንችልም። ለምን? ደቀ መዛሙርቶቻቸውን በቤተክርስቲያን ውስጥ ያሉ አባቶች ስለሆኑ። ለምሳሌ የቅዱስ ዮሐንስ ወንጌላዊ ደቀ መዛሙርት ወይ ደግሞ ተማሪዎች፣ አንተ እሺ ይሰማል ድምፄ? Maybe confirm አድርገኝ፣ መሀል ላይ ድንገት እየተቋረጠ ከሆነ።
ይሰማል ጋዲ፣ ይሰማል።
እሺ ቃልዬ፣ thank you, thank you። ለምሳሌ አንድ ሙስሊም ይመጣና እንዴ ኢየሱስ አምላክ አይደለም፣ የመጀመሪያዎቹ ክርስቲያኖች እንደዛ አላመኑ። Okay፣ የመጀመሪያዎቹ ክርስቲያኖች እንደዛ አልነበረም የነበራቸው መረዳት እንደዛ አይደለም። በኋላ ላይ መጽሐፍ ቅዱስ እየተበረዘ እንዲህ እየተባለ እንዲህ እየተባለ እንዲህ እየተባለ የክርስቶስ ኢየሱስ አምላክ አይደለም እንዲህ ነው እንዲህ ነው የሚል ትምህርት ሲያመጣ ቀለል እናደርግና እኛ ኦርቶዶክሳውያን ለምሳሌ የምናደርጋለን ቀለል አድርገን፣ okay፣ ቀለል አድርገን እነ ቅዱስ አግናጢዮስ የቅዱስ ዮሐንስ ወንጌላዊ፣ እነ ቅዱስ አግናጢዮስ፣ እነ ቅዱስ ፖሊካርፕ የመጀመሪያዎቹ የሐዋርያት ደቀ መዛሙርት ስለ ክርስቶስ የነበራቸው እምነት ምንድን ነው የሚል ነገር check እናደርጋለን። ምንድን ነው? ለምሳሌ እግረ መንገዳችን አንዳንድ ሀሳቦችን እንዲሁ ስናወራ ኢየሱስ እንዲህ ነው፣ ጌታችን ኢየሱስ እንዲህ ነው ብለን ስንናገር መጽሐፍ ቅዱስ ላይ ያለው ሀሳብ እንዳለ ሆኖ መጽሐፍ ቅዱስ ውስጥ ያለው የእግዚአብሔር ሀሳብ ግን ምንድን ነው የሚለውን በአባቶች ትምህርት ነው confirm የምናደርገው። በአባቶች ትምህርት confirm ይደረጋል፣ በቤተክርስቲያን በኩል ማለት ነው። ለምሳሌ ከጌታችን ኢየሱስ አምላክነት ጋር በተገናኘ እስቲ አንድ ሁለት ነገር ላንብብላችሁ። Okay፣ አንድ ሁለት ነገር ላንብብላችሁ። መሀል መሀል ላይ material ስከፍት እንግዲህ maybe እንትን ሊል ይችላል። እሺ፣ ለምሳሌ ቅዱስ አግናጢዮስ፣ Saint Ignatius of Antioch፣ ሰባት መልእክታት አሉት። Maybe እነዚህ አባቶች እያንዳንዳቸው ምን አይነት ነገር ጻፉ የሚለውን በጣም ሰፋ ያለ ነገር ስለሆነ roughly አንዳንድ አባቶችን ስናነሳ እግረ መንገዴን እነግራቸዋለን። ለምሳሌ ቅዱስ አግናጢዮስ የአንጾኪያው እንዳልኳችሁ በሰማዕትነት ነው የሞተው። ምጥው ለአንበሳ ይባላል እንደምታውቁት፣ ለአንበሳ ተሰጥቶ ነው። Okay፣ ለክርስቶስ ኢየሱስ ብሎ ለአንበሳ ተሰጥቶ ነው የሞተው ሰማዕትነትን ሲቀበል። ነገስታት ቁጭ ብለው እየሳቁበት ጌታ ኢየሱስን ካድ እየተባለ no ብሎ ሰማዕትነትን የተቀበለ ሰው ነው። ሰማዕትነትን የተቀበለ ሰው ነው። Okay፣ እነዚህ አባቶች እንዲህ ናቸው ብለን ስንናገር በጣም በኩራት boast የምናደርግባቸው አባቶቻችን ለምን? ለአምላካችን ስም ሲሉ ሰማዕትነትን የተቀበሉ፣ የተገደሉ፣ ለምን? ጌታችን ኢየሱስ ክርስቶስን አንክድም ብለው። ስለዚህ እኚህ just random individual ኦች አይደሉም። እሺ guys፣ እና ቅዱስ አግናጢዮስ ቅድም እንዳልኳችሁ ስለ ቅዱስ አግናጢዮስ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። በሰማዕትነት ነው የሞተው። ለአንበሳ ተሰጥቶ ነው የሞተው። እነዚህ ሰባት መልእክታት አሉት። Okay፣ Epistle of Saint Ignatius ሰባት ናቸው በአጠቃላይ። እና እነዚህንም ሰባት መልእክታት ምንድነው ሰማዕትነትን ሊቀበል በሚሄድበት ሰዓት ላይ ነው። Okay፣ ታስሮ ነው ሁላ፣ ታስሮ በሚሄድበት ሰዓት ላይ፣ ሰማዕትነትን ሊቀበል በሚሄድበት ሰዓት ላይ ነው እነዚህ መልእክታቶች የጻፈው። ከእነዚህ መልእክታቶች ውስጥ ለምሳሌ ምን ይላል መስላችሁ? Epistle of Saint Ignatius to the Ephesians፣ ለኤፌሶን ክርስቲያኖች በጻፈው መልእክቱ ላይ chapter 18 ላይ እንዲህ ብሎ ይናገራል። For our God Jesus Christ was according to the appointment of God conceived in the womb by Mary of the seed of David, but by the Holy Ghost. He was born and baptized that by his passion he might purify the water እያለ ይናገራል። አሁን እዚህ ንግግር ላይ ሁለት ነገሮች እንመለከታለን። የቅዱስ አግናጢዮስን ገና ሲጀምር ምን ብሎ ነው የሚናገረው? Chapter 18 ላይ for our God Jesus Christ፣ አምላካችን ኢየሱስ ክርስቶስ ማን አለው? እግዚአብሔር አለው። For our God። ስለዚህ ለምሳሌ ነው ብላችሁ ብዙ ቦታ by the way ቅዱስ አግናጢዮስ ስለ ክርስቶስ አምላክነት ብቻ ሳይሆን ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ እንደተነሳ፣ ስለ ክርስቶስ ትንሣኤ እንደሞተ፣ በሶስተኛውም ቀን ድል አድርጎ እንደተነሳ ይናገራል ብዙ ጽሁፎቹ ላይ። Okay። ስለዚህ የዚህን አባት የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር የሆኑን የዚህን አባት አሁን ትምህርት ስንረዳ እንዲህ material ኡን ገልጠን ስንመለከት መጽሐፍ ቅዱስን አንብበን የምናገኘው መረዳት አለ። ነገር ግን መጽሐፍ ቅዱስ ጥንቃቄ ይፈልጋል። እንደምታውቁት ጆቫዎች ለምሳሌ Jehovah's Witness የሚባሉት መጽሐፍ ቅዱስን አንብበው ነው ወልድ ፍጡር ነው የሚሉት፣ የአሪዮስ ልጆች ማለት ነው። Only Jesus ኦችን ለምሳሌ ብትመለከቱ ይሄ እኛ እጃችን ላይ ያለው መጽሐፍ ቅዱስ አንብበው ምን ይላሉ? ኢየሱስ አብ ነው ይላሉ። ስለ ክርስቶስ ላይ ራሱ guys ተመልከቱ። ወልድ ፍጡር ነው የሚል አለ። ከዛ በኋላ ደግሞ ኢየሱስ አብ ነው የሚል ትምህርት አለ። ሙስሊሞች መጽሐፍ ቅዱስ ያነቡና ጌታችን ኢየሱስን እንዲህ ነብይ ነው፣ ተልኮ የመጣ ነው፣ አምላክ አይደለም ይላሉ። አንዱን መጽሐፍ አንብበው። ስለዚህ መጽሐፍ ቅዱስን፣ ወንጌላቱን፣ መልእክታቱን የጻፉ አባቶች intention ኣቸው ምንድን ነው? Okay፣ ዮሐንስ ቅድም እንዳልኳችሁ በመጀመሪያ ቃል ነበረ ሲል ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ሆነ ብሎ ቁጥር 14 ላይ ቃልም ስጋ ሆነ ብሎ ሲናገር ምን እያለ ነው? ስለ ክርስቶስ ቅድመ ዓለም ማን ነው እያለ እየነገረ ነው የሚለውን ከተማሪዎቹ ነው የምንረዳው። ተማሪዎቹ ምን እያሉ ይመሰክሩልናል? መልእክቶቻቸው ላይ ሲጽፉ for our God Jesus Christ ይላል was according to the appointment of God conceived in the womb by Mary፣ እመቤታችን ማህፀን ውስጥ ተጸነሰ። ማ? አምላካችን። For our God አምላካችን ማ? ኢየሱስ ክርስቶስ። ስለዚህ ለምሳሌ የቅዱስ አግናጢዮስን ትምህርት ስንመለከት ዮሐንስ ማለት የፈለገው፣ ዮሐንስ ወንጌላቱ ላይ መልእክታቱ ላይ እየተናገረ የነበረው ምንን ነው? የክርስቶስን divinity፣ ጌታችን ኢየሱስ ክርስቶስ ፍጹም አምላክም ፍጹም ሰውም እንደሆነ divinity ውን እየመሰከረ ነው ማለት ነው። ማ? ቅዱስ አግናጢዮስ። Okay፣ was conceived in the womb by Mary፣ ማህፀን ውስጥ ተጸንሷል። Of the seed of David፣ ከዳዊት ዘር፣ but by the Holy Ghost፣ በምን? በመንፈስ ቅዱስ። እዚሁ ጋር ምን ይላችኋል guys? He was born and baptized፣ ተወልዶ ተጠመቀ ይለናል። ማ? ጌታችን ኢየሱስ ተጠመቀ። That by his passion he might purify the water፣ ጌታችን ኢየሱስ ክርስቶስ ተጠመቀ ይልና አግናጢዮስ ምን ይለናል? በመጠመቁ ምን እንዲያደርግ? He might purify the water፣ ምኑን? ውሃውን ይቀድሰው ዘንድ፣ ያነጻው ዘንድ። ከጥምቀት ጋር እንዴት እንደሚያያይዘው ተመልከቱ። ቤተክርስቲያናችን ለምሳሌ እንደዛ ነው የምታምነው። ጌታችን ኢየሱስ ክርስቶስ የተጠመቀበት ዋናው ምክንያቱ ምንድን ነው? ጽድቅን ለመፈጸም of course መጽሐፍ ቅዱስም ይናገራል። ከዛ ባለፈ ግን ውሃውን ለመቀደስ። ይኸው ቅዱስ አግናጢዮስ ይለናል፣ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር፣ he might purify the water፣ ውሃውን ይቀድሰው ዘንድ እያለ ይናገራል። አንድ ልጨምርላችሁና ከምን አንጻር የአባቶች ትምህርት ጥቅም እንዳለው እንድትረዱት። Okay፣ ለምሳሌ ይሄው አባት እንዲህ ይላል።
ራሱ Saint Ignatius Epistle to the Ephesians ላይ፣ ለኤፌሶን ክርስቲያኖች በጻፈው መልእክቱ ላይ እንዲህ ብሎ ይናገራል። Okay, chapter 1 ላይ፣ አንደኛው ምዕራፍ ላይ እንዲህ ብሎ ይናገራል። Being the followers of God, okay፣ የምን የእግዚአብሔር ተከታዮች እንደመሆናችሁ፣ አስተውሉ እዚህ ጋር፣ and stirring up yourself by the blood of God። በምን አለ? By the blood of God you have perfectly accomplished the work which was beseeming to you። ምን ራሳችሁ ምን stirring up yourselves by the blood of God ይላል። ምን እያለ ነው? እግዚአብሔር ደም አለው እያለ ነው። በእግዚአብሔር ደም ነው። እግዚአብሔር ደም አለው ሲል ቅዱስ አግናጢዮስ ምን እያለ ነው? የቅዱስ ዮሐንስ ወንጌላዊ ተማሪ። ቅድም ያልኳችሁ ነገር ትዝ ይበላችሁ። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ okay፣ መንፈስ ቅዱስ እናንተ ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ይልና እግዚአብሔር በደሙ የዋጃትን ቤተክርስቲያን ይላል አይደለ? እግዚአብሔር በደሙ፣ እግዚአብሔር ደም አለው እንዴ guys? እግዚአብሔር ደም አለው? እግዚአብሔር በባህሪው ደም አለው? Of course የለውም። እግዚአብሔር ደም አለው ተብሎ የተነገረለት መች ነው? አምላክ ሰው ሲሆን ነው። ይሄው እዚህ ጋር ቅዱስ አግናጢዮስ ደግሞ የቅዱስ ዮሐንስ ወንጌላዊ ተከታይ ወይ ደግሞ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር by the blood of God ይላል። በአምላክ ደም ወይ ደግሞ በእግዚአብሔር ደም ይላል። ስለዚህ እግዚአብሔር ብሎ እየጠራው ያለው ማለት ነው ከሶስቱ አካል አንዱ አካል የሆነውን ወልድን ነው። ስለዚህ ከቅዱስ ዮሐንስ ወንጌላዊ ተማሪዎች ወይ ደግሞ ደቀ መዛሙርቶች ምን እንረዳለን ከተባለ የክርስቶስ ኢየሱስ አምላክነትን divinity ው በቃ በቀላሉ እናሳያለን። አንድ ሙስሊም መጥቶ እንዲህ እንዲህ ሲል ይኸው እንዴ የቅዱስ ዮሐንስ ወንጌላዊ ተማሪዎች እኮ ይኸው አምላክ እንደሆነ ነው የሚያምኑት፣ ከሐዋርያት የተማሩት ይህንን ትምህርት ነው ብለን መሞገት እንችላለን። Definitely እነዚህ አባቶችን ብቻ ሳይሆን እነ ቅዱስ ቀሌምንጦስን ማንሳት እንችላለን። እነ ቅዱስ ፖሊካርፕን ማንሳት እንችላለን። ከእነዚህ አባቶች ጋር በተገናኘ አንድ እንትን ላንሳላችሁ guys ከፈቀዳችሁልኝ። እንደው ያው በተቻለኝ መጠን እንግሊዝኛ ላይ የሚነሱ material ኦችን እንግሊዝኛ ማነባቸውን እዛው ከስር ከስር ብዙም ባለን አቅም እንግዲህ እየተረጎምን እንሄዳለን። Okay፣ ሌላ አንድ አባት ላንሳላችሁ። ሌላ አንድ አባት ምንድን ነው እዚሁ okay Apostolic Fathers የሚባሉት ወይ ደግሞ ሐዋርያን አበው ከሚባሉት ውስጥ ቅዱስ አግናጢዮስን ለምሳሌ በተወሰነ መልኩ አየን አይደል? ቅዱስ ፖሊካርፕንም ደግሞ ላንሳላችሁ። ለምሳሌ ስላሴ የሚል ይሄ አብ ወልድ መንፈስ ቅዱስ መጽሐፍ ቅዱስ ላይ ያለ ትምህርት ነው of course። ነገር ግን አብ ወልድ መንፈስ ቅዱስ አንድ አምላክ ነው፣ አምልኮ ምንም ምንም ለእነርሱ ይገባል። ለምሳሌ መጽሐፍ ቅዱስ ላይ አንድ ማንክደው ነገር አለ አይደል guys? መንፈስ ቅዱስ አምላክ ነው። መንፈስ ቅዱስ እግዚአብሔር እንደሆነ ተጽፏል። ወደ መንፈስ ቅዱስ ለምሳሌ ሰው ሲጸልይ እንመለከታለን? አንመለከትም አይደል? ወይ ደግሞ ወደ አብ ወደ ወልድ ወደ መንፈስ ቅዱስ አብ ወልድ መንፈስ ቅዱስ እያለ ሰው ሲጸልይ አንመለከትም። መጽሐፍ ቅዱስ ላይ እንደዛ የተጻፈ ነገር የለም። Explicitly ያው ይሄ በፕሮቴስታንታዊ mindset ስናየው ማለት ነው አይደል? እንዲህ ተጽፏል እየተባለ ይጠየቃል። እንደምታውቁት okay፣ እንዲህ ተጽፏል እየተባለ ይጠየቃል። እንደዚህ አይነት ነገር እንመለከታለን? አንመለከትም። Of course አንመለከትም። ነገር ግን አሁን አንድ በጣም የሚገርም ነገር አለ። ከዚህ በፊትም አውርተንበታል። በእርግጥ የነበራችሁ ወንድሞች እናቶች አላውቅም። ቅዱስ ፖሊካርፕ ቅዱስ ፖሊካርፕ የቅዱስ ዮሐንስ ወንጌላዊ ሌላኛው ደቀ መዝሙር ማን ነው አልኳችሁ? ቅዱስ ፖሊካርፕ፣ Saint Polycarp of Smyrna፣ የሰመርኔስ ቤተክርስቲያን bishop የነበረ፣ እሱም በሰማዕትነት ነው የሞተው guys። ሰማዕትነት ሲቀበል አንድ በጣም የሚገርም confession አለ። እሱንም confession ስለ ጌታችን ስለ ኢየሱስ ምን ብሎ confess እንደሚያደርግ ይገርማችኋል guys። የሐዋርያት ተማሪዎች ስለ ጌታችን ኢየሱስ የነበራቸው ምልከታ፣ ለጌታችን ለኢየሱስ ክርስቶስ የነበራቸው ፍቅር፣ ኢየሱስ አብ ነው ብሎ ተረድተዋል። የሐዋርያት ደቀ መዛሙርት አልተረዱም። ወልድ ፍጡር ነው ብሎ ተረድተዋል? አልተረዱም። ኢየሱስ ነብይ ነው ብሎ ተረድተዋል። ነብይ in a sense በሙስሊሞቹ sense ማለት ነብይ ማለት ያው ከአብ ዘንድ ተልኮ እንደ መምጣቱ እንደዛ ተብሎ ጌታ ኢየሱስ ይነገርለታል። Okay፣ ነገር ግን አሁን ሙስሊሞቹ እንደሚረዱት የሐዋርያት ደቀ መዛሙርት ተረድተውታል? አልተረዱትም። ማን እንደተረዳው ነው የተረዱት ከተባለ ዛሬ እኛ ክርስቲያኖች እንደምንረዳው ነው የተረዱት። እዚሁ የፖሊካርፕ ላይ Martyrdom of Polycarp አለ። ቅዱስ ፖሊካርፕ ሰማዕትነትን ሲቀበል የጸለየው ጸሎት አለ guys፣ በጣም የሚገርም ጸሎት ነው። እና ጸሎቱን እያነበብኩላችሁ እግረ መንገዴንም አንድ ነገር አሳያችኋለሁ። Okay፣ ፖሊካርፕ፣ Saint Polycarp of Smyrna፣ ፖሊካርፕ፣ Saint Polycarp፣ LMNO P P። ቅዱስ ፖሊካርፕ ቅድም እንዳልኳችሁ ያዙ። ቅዱስ አግናጢዮስ ወይ ደግሞ Ignatius of Antioch ሰባት መልእክታት ነበሩት አይደለ? ቅዱስ ፖሊካርፕ ደግሞ አንድ epistle የነበረው ወይ ደግሞ ለ Philippians፣ Epistle to the Philippians ወይ ደግሞ በፊልጵስዩስ ለነበረችው ቤተክርስቲያን የነበር አንድ መልእክት ጽፏል። በመልእክት okay፣ በጽሁፍ ደረጃ የተገኘው አንዴ Martyrdom of Polycarp ላይ ቁጥር 14 ላይ እንዲህ ብሎ ይናገራል። ይገርማል። እግዚአብሔር አምላክ በዛ ጊዜ የነበሩ ቅዱሳን ራሱ አሁን እነ ቅዱስ ፖሊካርፕ የሚያሳየው ድንቅ ድንቅ ታምር ይገርማቸዋል guys።
Chapter 14 ላይ Martyrdom of Polycarp ወይ ደግሞ ቅዱስ ፖሊካርፕ ሰማዕትነትን ሲቀበል chapter 14 ላይ እንዲህ ብሎ ይናገራል። Okay, Prayer of Polycarp። ይህን እንግዲህ የፖሊካርፕ ደቀ መዝሙር ነው የጻፈው። ቅዱስ ፖሊካርፕ ሰማዕትነትን ሲቀበል በቦታው ላይ ነበረ ማለት ነው። Okay, እንዲህ ይላል Prayer of Polycarp፣ በደንብ አስተውሉ። እንግዲህ they did not nail him then but simply bound him, and he placing his hands behind him፣ እጁን ወደኋላ ታስሮ ነበር፣ and being bound like a distinguished ram out of a great flock for sacrifice and prepared to be an acceptable burnt offering unto God, look up to heaven። እጁን ወደኋላ ታስሮ አይኖቹን ቀና አደረገና ያደረገው ጸሎት በጣም ይገርማል guys። Looked up to heaven and said፣ አይኖቹን ቀና አደረገና ወደ ገነት ወደ ሰማይ እየተመለከተ፣ ወደ ገነት ማለት ነው፣ እንዲህ ብሎ ጸለየ። አስተውሉ፣ ጸሎቱ በጣም መሰረታዊ ነገር ነው። እዚህ የማሳያችሁ ነገር O Lord God Almighty, the Father of your beloved and blessed Son Jesus Christ። ምን ይለዋል? ኦ ቅዱስ እግዚአብሔር ሆይ፣ Lord God Almighty, the Father of your beloved and blessed Son Jesus Christ፣ የተወደደውና የተባረከው ልጅ የጌታችን ኢየሱስ ክርስቶስ አባት። ማን ነው? አብን ነው እየጠራ ያለው። አስተውሉ። By whom we have received the knowledge of you ባንት፣ okay፣ በጌታችን በኢየሱስ በኩል አይደለ? ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ የምታስታውሱ ከሆነ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። ጌታችን ኢየሱስ ክርስቶስ ማንን ተረከልን? አብን የተረከልን እሱ ነው። እኔን ያየ አብን ያየ ብሎ ጌታ ሲናገር ከዛ አንጻር ጌታችን ኢየሱስ ክርስቶስን ማወቅ ይፈልጋል። ቅዱስ ፖሊካርፕ እዚህ ጋር ይላል by whom we have received the knowledge of you፣ ጌታችን ኢየሱስ ክርስቶስን በማወቅ አንተን አወቅን። እሺ፣ the God of angels and powers and of every creature፣ okay፣ የመላእክት የስልጣናት የሁሉም ፍጥረታት አምላክ ሆይ፣ and of the whole race of the righteous who live before you፣ የሁሉም ስነ ፍጥረታት ወይ ደግሞ የሁሉም ስነ ፍጥረት የሁሉም ዘር አምላክ የምትሆን ሆይ፣ I give you thanks that you have counted me worthy of this day and this hour። አመሰግንሃለሁ። Okay፣ ለዚህ ክብር እንድበቃ ስላደረግክኝ አመሰግናለሁ። ለዚህ ክብር ለዚህ ቀን እንድበቃ ስላደረግክኝ። ስለምኑ ነው የሚያወራው? ስለ ሰማዕትነቱ guys። ለእግዚአብሔር የነበራቸውን ፍቅር ተመልከቱ። እነዚህ ዝም ብሎ እንደው እንዲህ የራሳቸው ሀሳብ ነው ተራ የሚባሉ አይደሉም guys። Okay, you have counted me worthy of this day and this hour። Okay፣ ለዚህ ቀንና ለዚህ ሰዓት ብቁ እንደሆነ አድርገኛል፣ worthy እንደሆነ፣ that I should have a part in the number of your martyrs። Okay፣ እኔም ደግሞ ከሰማዕታት ቁጥር ዘንድ እጨምር ዘንድ ይላል፣ that I should have a part in the number of your martyrs in the cup of your Christ። Okay፣ የአንተ መሲህን ወይ ደግሞ የጌታችን ኢየሱስ ክርስቶስን ጽዋ እቀበል ዘንድ፣ okay፣ ሰማዕትነት፣ to the resurrection of eternal life both of soul and body። ሀሳቡ ላንብብላችሁ ነው። Through the incorruption by the Holy Ghost ይልና among whom may I be accepted this day before you as a fat and acceptable sacrifice። ሰማዕትነት ሊቀበል ነው፣ ሊሞት ነው። አንተ ፊት ተወዳጅ መስዋዕት ሆኜ እቀርብ ዘንድ ይላል። ሰማዕትነት ማለት በቃ እንዲህ ነው። By the way, okay፣ ተወዳጅ as a fat and acceptable sacrifice፣ ተወዳጅ መስዋዕት ሆኜ ተቀባይነትን አገኝ ዘንድ፣ according as you, the ever truthful God, have foreordained and have revealed beforehand to me and now have fulfilled ይላል። እዚህ ጋር በደንብ አስተውሉ። Therefore also I praise you for all things፣ ስለ ሁሉም ነገር አመሰግንሃለሁ፣ ስለ ሁሉም ነገር አመሰግናለሁ። ፖሊካርፕ እየጸለየ ነው። I bless you፣ እባርክሃለሁ። I glorify you፣ ከፍ ከፍ አደርግሃለሁ። በደንብ አስተውሉ guys። አምልኮና ምስጋና ለቅድስት ሥላሴ ሲቀርብ በጣም የሚገርም ነገር ነው። ይህ በደንብ ይህን እንደ ማስረጃ ሁሉ ያዙት። እሺ፣ Martyrdom of Polycarp chapter 14 ላይ the Prayer of Polycarp የሚለው ቦታ ላይ እንዲህ ይላል። በደንብ አስተውሉ። I praise you for all things፣ ስለ ሁሉም ነገር አመሰግንሃለሁ። I bless you፣ እባርክሃለሁ። I glorify you፣ okay፣ ከፍ ከፍ አደርግሃለሁ። ማን ነው? አብን ነው እያለ ያለው። አከብረሃለሁ፣ glorify አደርግሃለሁ፣ እባርክሃለሁ። Along with ይላል። አሁን እዚህ ጋር በጣም መሰረታዊ ነገር የሚናገረው እዚህ ጋር along with the everlasting and heavenly Jesus Christ ይላል። ይገርማል። ከማን ጋር? The heavenly and everlasting Jesus Christ። አብን እንዲህ ይለዋል፣ አከብረሃለሁ፣ ከፍ ከፍ አደርግሃለሁ፣ እባርካለሁ። ከማን ጋር? The everlasting and heavenly Jesus Christ፣ ዘላለማዊ ከሆነውና ሰማያዊ ከሆነው ከጌታችን ከኢየሱስ ክርስቶስ ጋር፣ your beloved Son፣ የተወደደው ልጅ ከተወደደው ልጅ ጋር፣ with whom፣ ከእርሱ ጋር፣ to you፣ ከእርሱ ከአንተ ጋር እና with whom to you and the Holy Ghost። ከማ እባርካለሁ፣ አከብረሃለሁ፣ ከፍ ከፍ አደርጋለሁ። ከማ? ሰማያዊ ከሚሆንና ዘላለማዊ ከሚሆን ከልጅ ከኢየሱስ ክርስቶስ ጋር፣ ለእርሱ ይልና ለእርሱ ከአንተ ጋር፣ with whom to you and the Holy Ghost፣ ከአንተ ጋርና ከመንፈስ ቅዱስ ጋር be glory both now and to all coming ages፣ አሜን ይላል። አሜን።
በቃል በቃ ቤተክርስቲያናችን ዛሬ ቅድስት ስላሴን እንደምታመልከው፣ ለቅድስት ስላሴ አምልኮ እንደምታቀርበው የቅዱስ ዮሐንስ ወንጌላዊ ተማሪ ደቀ መዝሙር የነበረው ቅዱስ ፖሊካርፕ ሰማዕትነትን ሊቀበል እንዲህ ሲል ይላል። Okay፣ ክብር ለማን ይገባል ይላል። ክብር ለማን ይገባል ብሎ ይናገራል። ከእርሱ ጋር ከጌታችን ኢየሱስ ክርስቶስ ጋርና ከጌታችን ከኢየሱስ ክርስቶስ ጋርና ከመንፈስ ቅዱስ ጋር glory ይገባል፣ ክብር ይገባቸዋል። Glory ው ክብሩ ጊዜያዊ ነው አይደለም፣ ወይ ደግሞ ወዲያው የሚቆም ነገር ነው አይደለም። Glory ው ምንድን ነው ይላል? Be glory both now and to all coming age፣ ዛሬም ለዘላለምም ድረስ ክብር ምስጋና ለማን ይገባል ይላል? ለአብ ለወልድ ለመንፈስ ቅዱስ ስም። ለማን ይገባል? ለአብ ለወልድ ለመንፈስ ቅዱስ ስም ዛሬም ዘወትርም ለዘላለሙም አሜን ይላል። ቤተክርስቲያናችንን ተመልከቷት guys። እቺ አሁን ዛሬ ያለችውን ቤተክርስቲያን ቅዳሴ ላይም ሊሆን ይችላል፣ ጸሎቷ ላይ ሊሆን ይችላል። ቅድስት ስላሴን እንግዲህ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ሞት አፋፍ ላይ ሆኖ ነው guys ይሄን የሚናገረው። ከዚህ ምን እንረዳለን ከተባለ ሐዋርያትም ሆኑ የሐዋርያት ተማሪዎች የምን አማኝ ናቸው? የቅድስት ስላሴ አማኝ ናቸው። Okay፣ የምን አማኝ ናቸው? በቅድስት ስላሴ የሚያምኑ ነበሩ። በቃ ይኸው በቃ የሐዋርያት ተማሪዎች እንዲህ ብለው ጸልየው ስንመለከት ውስጣችን ሐሴት ነፍሳችን ሐሴት ታደርጋለች። መጽሐፍ ቅዱስ ላይ የተገለጠ ነው። Of course እኛ በዚህ ደረጃ issue የለብንም። ነገር ግን እንዲሁ ማስረጃ ለሚፈልጉ ሰዎች የሐዋርያት ተማሪዎችም ምን ነበሩ? የቅድስት ስላሴ አማኝ ነበሩ። እግዚአብሔር ይመስገን። Okay፣ እና እንዲህ ብሎ ሲጸልይ እንመለከታለን። ሊሞት የሞት አፋፍ ላይ ሆኖ ሊገደል እጁን ወደኋላ ታስሮ ነው ይህን ነገር የሚናገረው guys። ይህን ነገር የሚናገረው ሊሞት የሞት አፋፍ ላይ ሆኖ ነው። Okay፣ ሊሞት የሞት አፋፍ ላይ ሆኖ። እሺ፣ አንድ እዚህ ጋር ከዚህ ጋር በተገናኘ አንድ ነገር ባሳያችሁ ደስ ይለኛል። አንድ ነገር ከዚህ አባት ጋር በጣም የምወደው ከቅዱስ ፖሊካርፕ ጋር ሁለት ነገር ላሳያችሁና ከዚህ ምን እንማራለን የሚለውን አንስተን ደግሞ እንቀጥላለን። Apostolic Fathers የተወሰነ ትምህርታቸውን ከላይ ከላይ ካየን ማለት ነው። Okay፣ ምን ይላል መሰላችሁ? እሺ፣ እዚሁ chapter 9 ላይ፣ okay፣ የቅዱስ ፖሊካርፕ Martyrdom of Polycarp ላይ chapter 9 ላይ ቅዱስ ፖሊካርፕ ክርስቶስን ካድ ተባለ። ነገስታቱ በዛ ጊዜ የነበሩት ጣዖት አምላኪ ምናምን ናቸው እንደምታውቁት። ማንን ካድ አሉት? ክርስቶስን ካድ። Okay፣ deny Christ ተባለ። ክርስቶስን ካድ ተባለ እና ይቀርብና ምን ይላል መሰላችሁ guys? አንድ የሚገርም ነገር ልንገራችሁ። በጣም አባባሉ ደስ ስለሚለኝ ነው። Atheist ኦች ያው ኢአማንያን ወይ ደግሞ ጣዖት አምላኪዎች፣ ከዛ ላንብብላችሁ፣ ሀሳቡ ላንብብላችሁና chapter 9 ላይ Polycarp refuses to revile Christ or to deny Christ ነው ዋናው ሀሳብ። Now as Polycarp was entering to stadium፣ በፊት ክርስቲያኖች ምን ይደረጉ ነበር? አሁን የድሮ ፊልሞች የሮም ምናምን አለ አይደል? የሮም ግሪክ ላይ ምናምን ነገር ጥንታ ፊልሞች ስትመለከቱ ይሄ ስቴዲየም የሚመስል ነገር አለ። ክርስቲያኖችም by the way እንደዛ ነበር የሚገደሉት። በቃ ሰማዕትነትን አልቀበልም ሲሉ ምን ሲሉ ክርስቶስን ካዱ ሲባሉ ከዛ ነገስታቱ ቁጭ ብለው ይዝናናሉ፣ wine ኣቸውን እየጠጡ ምናምን ነገር ያዩዋቸዋል። ክርስቲያኖች ይገደላሉ፣ ሰማዕትነት ይቀበላሉ። ከዛ ቅዱስ ፖሊካርፕ እንዲህ ይላል። Now as Polycarp፣ ላንብብላችሁና roughly ከዛ ሀሳቡን ነግራችኋለሁ። ቅዱስ ፖሊካርፕ ወደ ስቴዲየሙ ይገባል። ዋናው ሀሳብ እሱ። Now as Polycarp was entering into the stadium, there came to him a voice from heaven saying, "Be strong and show yourself a man." ፖሊካርፕ ከሰማይ ድምፅ መጣ ይላል። ቅዱስ ፖሊካርፕ ወደ ስቴዲየሙ ሊገደል ወደ ስቴዲየሙ ሲገባ ቅድም ካልኳችሁ ከጸሎቱ በፊት መለስ ብዬ ነው እያነበብኩላችሁ ያለሁት። ድምፅ ይመጣል ከሰማይ፣ ፖሊካርፕ ሆይ ጠንካራ ሁን የሚል ድምፅ ከሰማይ ይመጣል። No one saw who it was that spoke to him, but those of our brethren who were present heard the voice. And as he was brought forward, the tumult became great when they heard that Polycarp was taken. And when he came near, the proconsul asked him whether he was Polycarp. ፖሊካርፕ አንተ ነህ ብሎ ጠየቀው፣ ታስሮ በሚገባበት ሰዓት ላይ እንግዲህ እዛ ቦታ ላይ የነበረው አመራር ማለት ነው። On his confessing that he was, okay, the proconsul sought to persuade him to deny Christ, saying, "Have respect to your old age" ይላል። Okay፣ ሽማግሌ ነው ፖሊካርፕ፣ ሽማግሌ ነበር guys። በዛ እድሜያቸው ይገርማል ለጌታ የነበራቸው ፍቅር። እግዚአብሔር ይርዳን፣ እንደው የእነሱን በረከት ያሳድርብን። በዛ እድሜ በእርጅናቸው ክርስቶስን መካድ no። ምን አለው? ያ የሚያሰቃየው ሰውዬ ምን አለው? Have respect to your old age፣ ሽማግሌ ነህ፣ ቢያንስ ለእድሜ ክብር ይኑር አለው። And other similar things according to their custom, such as swear by the fortune of Caesar, repent and say away with the atheists. But Polycarp, gazing with a stern countenance on all the multitude of the wicked heathen then in the stadium, and waving his hand toward them, While with the groans he looked up to the heaven። ከዛ ካድ ይሉታል። ሽማግሌ ነህ፣ እድሜ ሄዷል፣ ክርስቶስን ካድ። ከዛ ቄሳርን እንግዲህ ያው እንደምታውቁት ኢየሱስ ጌታ ነው የሚለው ነገር ራሱ፣ አሁን እግረ መንገዴን አንድ ነገር ላንሳ። ኢየሱስ ጌታ ነው የሚለው ነገር በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ማለት አይቻልም የሚባለው ነገር እንደዚህ አይነት case ላይ ነው by the way ጳውሎስ እንጂ እኔ አሁን ለምሳሌ ቁጭ ብዬ ኢየሱስ ጌታ ነው ስላልኩ መንፈስ ቅዱስ አስብሎኛል ማለት አይደለም። Okay, maybe ፕሮቴስታንቶች ጋር እንደዚህ አይነት mindset ስላለ ነው። በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ማለት አይቻልም የሚለው ሀሳብ ራሱ ጳውሎስ ይህን ነገር ሲጻፍ ለምን በፊት ኢየሱስ ጌታ ነው ብሎ confess ማስደረግ ያስገድል ነበር። ሰማዕትነት አንገት ላይ ቢላ ተደርጎብህ or ሰይፍ ተደርጎብህ or እሳት ተዘጋጅቶ ልትገደል ስትል ኢየሱስ ጌታ ነው ብሎ confess ማድረግ የመንፈስ ቅዱስ አጋዥነት እርዳታ ያስፈልጋል ያንን ነገር እንድትናገር እንጂ ዝም ብለህ በየመገናኛው በየቦታው ሄደህ ስለ ጮህክ፣ ማንም በሌለበት ቦታ ኡኡ ብለህ ኢየሱስ ጌታ ነው ስላልክ መንፈስ ቅዱስ አስብለዋል ማለት አይደለም። መልእክቱን ጳውሎስ ራሱ ያንን ነገር ሲጽፍ ምን ነው context ኡ ምን ነው? ያን ጊዜ ጳውሎስ ከምን አንጻር ነው የጻፈው? እንደዚህ አይነት ጊዜ ነው በቃ። Okay። ከዛ then the proconsul urging him and saying, "Swear and I will set you at liberty," reproached Christ። አሁን ምን አለው? ቀረብ ብሎ ክርስቶስን ካድ አለው። ማ? ፖሊካርፕን ኢየሱስ ክርስቶስን ካድ አለው። ፖሊካርፕ declare አደረገ። እዛ ጋር የሚቆሙ ጣዖት አምላኪዎች በሙሉ እንግዲህ እንዲገደል ቋምጠዋል። ክርስቶስን ይክዳል ብለው እየጠበቁ ለምን? 86 ዓመቱ ነው። Okay፣ አርጅቷል። በዛ እርጅና ጊዜው ነው ይህንን እንዲያደርግ እየተባለ ያለው። ፖሊካርፕ ከፍ ባለ ድምፅ እንዲህ ብሎ ተናገረ። "86 years have I served him." 86 ዓመት አገልግየዋለሁ። ማ? ጌታ ኢየሱስን። And he never did me any injury. ምንም አላጎደለብኝም፣ ምንም አላደረገኝም፣ ክፉ ነገር አላደረገብኝም። How then can I blaspheme my King and my Savior? ንጉሴና መድኃኒቴን እንዴት እክደዋለሁ ብሎ መለሰላቸው። አስቡ፣ just moment ኡን አስቡት። እንዲህ ስቴዲየም ነገር ላይ ተቀምጠው ጣዖታት አሕዛቦች፣ okay፣ ጣዖት የሚያመልኩ አሕዛቦች ተቀምጠው ፖሊካርፕ እንግዲህ የ86 ቅዱስ ፖሊካርፕ የ86 ዓመት ሽማግሌ ነው guys። እነሱ ፊት ቆሞ ክርስቶስ ኢየሱስን ካድ። ለምን? የሚገደልበት ነገር እሳት እዛ ጋር ተቀምጦ guys፣ እሳት የሚቃጠልበት እሳት እንግዲህ ፊት ለፊቱ ተቀምጦ ነው። ኢየሱስ ክርስቶስን ካድ አሉት። ፖሊካርፕ ቅድም እንዳልኳችሁ ጸሎቱ ላይ ስንመለከት የቅድስት ሥላሴ አማኝ ነበር፣ ከሐዋርያት ስለተማረ። የማን አማኝ ነው? የቅድስት ሥላሴ አማኝ ነበር። ክርስቶስ ኢየሱስ ላይ የነበረው ምልከታ ምንድን ነው ስንል ምን አለ? 86 ዓመት ጌታ ኢየሱስ ክርስቶስን አገልግየዋለሁ። ነብይ ነው ያገለገለው፣ ፍጡር ነው ያገለገለው። እንደው ዝም ብሎ ይሄ ወልድ ፍጡር ነው የሚለው ትምህርት ነው? Of course not። 86 ዓመት አገልግየዋለሁ ጌታዬን ይላል። Okay፣ ምንም ነገር አላጎደለብኝም። How then can I blaspheme my King and my Savior? ንጉሴና መድኃኒቴን እንዴት blaspheme አደርገዋለሁ፣ እንዴት እክደዋለሁ ብሎ confess አደረገ። በዛ ሰው ሁሉ ፊት አልክድም አለ። ይገርማል። ስለዚህ ከቅዱስ ፖሊካርፕ ጽሁፎች ወይ ደግሞ ከቅዱስ ፖሊካርፕ ሰማዕትነትን ሊቀበል ሲሄድ ከተናገራቸው ነገሮች ምን እንረዳለን? ቅድም ከአግናጢዎስ ተመልክተናል። ለምሳሌ የክርስቶስ አምላክነትን አማኝ እንደነበረ፣ ኢየሱስ ክርስቶስ አምላክ እንደሆነ ያምን እንደነበር ቅዱስ አግናጢዎስ። ቅዱስ ፖሊካርፕ ጋር ስንመጣስ በቅድስት ሥላሴ አማኝ ነበር። የቅድስት ሥላሴ አማኝ ነበር። ጌታ ኢየሱስ ክርስቶስን ደግሞ መድኃኒቴ ንጉሴ ነው ብሎ confess የሚያደርግ ሰው ነበር በሞት አፋፍ ላይ ሆኖ። ከቅዱስ አግናጢዎስ ጋር በተገናኘ ከዚህ በፊት ብዙ ጊዜም አንስተናል። ቅዱስ አግናጢዎስ ትምህርቶቹ ዛሬ እኛ ያለነው ክርስቲያኖችን የሚያምን ሰው ነው። Okay፣ ቅዱስ ቁርባን ጋር ከዚህ በፊት በጣም በተደጋጋሚ ማስረጃ አሳይተናል። ከቅዱስ ቁርባን ጋር ከሚስጥራት ጋር በተገናኘ okay ማስረጃ አሳይተናል። ቅዱስ ቁርባን እውነተኛ የጌታ ስጋና ደም እንደሆነ ሕይወት የሚሰጥ አንድ ነገር አሳያችኋለሁ ከእሱ ጋር በተገናኘ። አሁን እስካሁን እያየን ያለነው ማንን ነው አልኳችሁ? Apostolic Fathers፣ ሐዋርያን አበው የሚባሉትን፣ specifically ደግሞ የቅዱስ ዮሐንስ ወንጌላዊ ተማሪ የሆኑትን ቅዱስ ፖሊካርፕና ቅዱስ አግናጢዮስን እያየን፣ ሁለቱም በምንድን ነው የሞቱት? በሰማዕትነት ነው የሞቱት። እሺ ቁጥር አሁን ደግሞ የቅዱሳን መታሰቢያ የሚባለው ነገር፣ የሰማዕታት መታሰቢያ የሚባለው ነገር guys የመጀመሪያዎቹ ክርስቲያኖች ዘመን የነበረ ነገር እንዴት አወቅ? አዲስ አበባ okay፣ ዝም ብለህ ከመሬት ተነስተህ እያወራህ ነው ወይስ እንዴት አወቅ ብትሉኝ፣ ምንድነው የሆነ ጽሁፍ መጣብኝ። Okay ይቅርታ። ለምሳሌ የቅዱሳን መታሰቢያ ማድረግ ወይ ደግሞ ሰማዕትነት። ለምሳሌ ቤተክርስቲያናችን ዛሬ ብዙ ቅዱሳን ሰማዕታት አሏት። ለክርስቶስ ኢየሱስ ብለው ነፍሳቸውን አሳልፈው የሰጡ፣ የእነሱን መታሰቢያ ማድረግ፣ የእነሱን በዓል ማክበር ዛሬ የመጣ ነገር ነው? Of course not። የመጀመሪያዎቹ ክርስቲያኖች የሚያደርጉት ነገር በምን አወቅ? አሁን እንደዚህ አይነት ነገሮች ናቸው guys። Holy tradition ቅዱስ ትውፊት የምንለው ይሄንን በምን አወቅ ከተባለ እዚሁ Martyrdom of Polycarp ላይ፣ okay፣ Martyrdom of Polycarp ላይ Chapter 18 ላይ የቅዱስ ፖሊካርፕ ምን ተባለ? ሬሳውን አቃጠሉት፣ ሬሳውን አልኩ ሰውነቱን አቃጠሉት ይላል። Chapter 18 ላይ the body of Polycarp is burned ይላል። Okay፣ የቅዱስ ፖሊካርፕ ሰውነት ምን ሆነ? ተቃጠለ። ሰውነቱን አቃጠሉት። The centurion፣ ያው እዛው ጠባቂው ማለት ነው። Then seeing the strife excited by the Jews, placed the body in the midst of the fire and consumed it. Accordingly። እነዚህ እንግዲህ የቅዱስ ፖሊካርፕ ተከታዮች ተማሪዎች ናቸው፣ ደቀ መዛሙርቶች ወይ የእሱ ተማሪዎች። እሺ፣ accordingly we afterwards took up his bones፣ ምኑን? አጽሙን ወሰድን። የማን? የፖሊካርፕ። As being more precious than the most exquisite jewels and more purified than gold, and deposited them in a fitting place ይላል። የፖሊካርፕን ምን ወሰድን ይላል። ቅዱስ ፖሊካርፕ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ልክ እሱ በሚገደልበት እሳት ውስጥ በሚያቃጥሉት ሰዓት ላይ አጽሙን፣ የቅዱሳን አጽም እኛ ቤተክርስቲያን ያው ያለውን ምን ያህል ታምራትን እንደሚያደርግ እግዚአብሔር በእነሱ በኩል ታምራትን ብዙ አባቶች ማሳየት እንችላለን። ከዚህም በኋላ ብዙ ግን የመጀመሪያዎቹ ክርስቲያኖችም እንደዚህ ነበር። ዛሬ ኦርቶዶክስ ቤተክርስቲያን እንደምታደርግ guys፣ ይሄ በጣም by the way ሊያስደስተን እምነታችንን የበለጠ እንድንወድ ሊያደርገን ይገባል። ምን ይላል? We afterwards took up his bones፣ አጽሞቹን አጥንቶቹን ወሰድን፣ as being more precious than the most exquisite jewels ይላል። Okay፣ በጣም precious ናቸው፣ ውድ ከሚባሉ እንቁዎች የበለጠ የፖሊካርፕ አጥንቶች አጽሞች። ለምን ከተባለ ጌታችን ኢየሱስ ክርስቶስን ብሎ ሰማዕትነት የተቀበለ ነው። ጌታን ያከበረ፣ ጌታን ያከበረች ነፍስ ናት። በነፍስም ብቻ ሳይሆን በስጋም ነው ጌታን ያከበረው። As being more precious than the most exquisite jewels፣ ውድ ከሚባሉ እንቁዎች አልማዞች በላይ ምን የሆነ? Precious የሆነ፣ more purified than gold፣ ከወርቅ ይልቅ የነጻ፣ and deposited them in fitting place፣ ምን አጥንቶቹ ምን አደረግን? Fitting የሆነ ወይ ደግሞ አሪፍ የሆነ ቦታ ላይ አስቀመጥናቸው። Whether being gathered together as opportunities allowed us፣ እድል ካገኘን፣ with joy and rejoicing the Lord shall grant us to celebrate the anniversary of his martyrdom። ምን ይላል? ይህን የቅዱስ ዮሐንስ ፖሊካርፕ፣ የቅዱስ ፖሊካርፕ ደቀ መዝሙር የሆነው ይህንን ሰማዕትነቱን የጻፈው መልካም ቦታ የቅዱስ ፖሊካርፕን አጽሞች ወይ ደግሞ አጥንቶች መልካም ቦታ አስቀመጥናቸው። ጌታ ቢፈቅድ፣ okay፣ with joy and rejoicing፣ በደስታና በሐሴት፣ the Lord shall grant us፣ እግዚአብሔር ይፈቅድልናል። እግዚአብሔር ቢፈቅድልን to celebrate the anniversary of his martyrdom፣ ሰማዕትነት የተቀበለበትን ቀን እናከብር ዘንድ፣ celebrate እናደርግ ዘንድ። ለምን ሲል both in memory of those who have already finished their course and for the exercising and preparation of those yet to walk in their footsteps ይላል። ከዚህም በኋላ ሰማዕትነትን የሚቀበሉ ሰዎች፣ okay፣ ሰዎች ሰማዕትነትን እንዲወዱ፣ ለጌታ ለኢየሱስ ክርስቶስ ብሎ ራሳቸውን አሳልፈው መስጠት እንዲወዱ role model፣ ሰዎች ደግሞ ለዚህ ነገር እንዲጓጉ አለ አይደል? ከዛም ባለፈ ደግሞ በዚሁ መልክ በሰማዕትነት ደግሞ ያለፉ ሰዎችን እነሱን ለማሰብ። ስለዚህ የመጀመሪያዎቹ ክርስቲያኖች የነ ቅዱስ ፖሊካርፕ ተማሪዎች የመጀመሪያዎቹ ክርስቲያኖች የሰማዕታትን መታሰቢያ ያከብሩ ነበር። ሰማዕትነት የተቀበሉበትን ቀን ያከብሩ ነበር። ታዲያ እኛ ምን ይገርማል? የቅዱስ ጊዮርጊስ ሰማዕትነት የተቀበለበትን ቀን ብናከብር ምን ይገርማል? ቅድስት አርሴማ ሰማዕትነት የተቀበለችበትን ቀን ብናከብር ምን ይገርማል? Okay፣ በቤተክርስቲያናችን ያሉ እልፍ አላፍ የሆኑ ቅዱሳን ሰማዕታት አሉ። እልፍ አላፍ እግዚአብሔር የሚያውቃቸው በቤተክርስቲያን ውስጥ ራሱ ተነግሮ የሚያልቁ አይደሉም። እውነት ለማውራት ግን ይሄው የመጀመሪያዎቹ ክርስቲያኖች እንደዛ ያደርጉ ነበር። በጽሁፍ የተላለፈ ነገር አለ፣ በ oral ደግሞ የተላለፈ traditional። ይሄን ነው። ሁለቱም አንድ ላይ ምንድን ናቸው? የእግዚአብሔር ሀሳብ ናቸው። ከሐዋርያት የመጣ ስርዓት ስለሆነ ማለት ነው። ከማን የመጣ? ከሐዋርያት የመጣ ስርዓት። ስለዚህ እዚህ ላይ ይሄን ነገር ከተመለከትን ፖሊካርፕ ላይ ከቅዱስ ፖሊካርፕ ትምህርቶች ምን አየን? የመጀመሪያዎቹ ክርስቲያኖች የስላሴ አማኝ እንደሆኑ፣ የፖሊካርፕና የኢግናጢዮስን ትምህርት ስንመለከት የስላሴ አማኝ እንደሆኑ፣ የጌታችን ኢየሱስ ክርስቶስ አምላክነትን፣ በኢየሱስ ክርስቶስ አምላክ እንደሆነ፣ okay፣ divine እንደሆነ፣ የአብ የባህሪ ልጁ እንደሆነ አማኝ እንደነበሩ ተመለከቱ። ለምሳሌ የቅዱሳንን ደግሞ መታሰቢያ ያደርጉ እንደነበረ፣ የቅዱሳንን ሰማዕታት። ይሄ እንግዲህ የመጀመሪያዎቹ ክርስቲያኖች ያደርጉት የነበረው ነገር። ከቅዱስ ቁርባን ጋር አንድ ነገር ላንሳና ወደሚቀጥለው ሀሳብ እንሄዳለን። ጌታ በረዳና ባገዘን መጠን፣ okay፣ ጌታ በረዳንና ባገዘን መጠን ከቅዱስ ቁርባን ጋር ወይ ደግሞ Eucharist ከምንለው ጋር አሁንም አግናጢዮስን አነሳላችኋለሁ። Okay፣ አሁን እንደው በዚህ ዘመን ቅዱስ ቁርባን እንዲህ መታሰቢያ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው እየተባለ ሰው ዝም ብሎ፣ በተለይ ጴንጤቆስታሎች ያው ከየት ትምህርቱን እንዳመጡት ራሱ አናውቅም። ከየት ትምህርቱን እንዳመጡት አናውቅም። ነገር ግን እኛ መጽሐፍ ቅዱስንና ከዛ የቀደሙ የቤተክርስቲያን አባቶችን ነው የምንሰማው።
የምንሰማው የቤተክርስቲያን አባቶችን። ምንም የሆነ ሰው የሆነ ግለሰብ ተነስቶ ወደዚህ ወደዛ ቢለን ምንም የምንሰማው ነገር የለም። መጽሐፍ ቅዱስን እናነባለን በቤተክርስቲያን mindset። ከዛ ባለፈ ደግሞ በቤተክርስቲያን ውስጥ የነበሩ ቅዱሳን አባቶች ደግሞ የነበራቸውን እምነትና መረዳት እንመለከታለን። ለምሳሌ ቅዱስ አግናጢዮስ ቃል በቃል የሚናገረው ነገር አለ። By the way ስለ ቅዱስ ቁርባን በጣም በግልጽ ነው የሚጽፍ ቅዱስ አግናጢዮስ በግልጽ። ነገር ግን አንድ በጣም ደስ የሚለኝ አገላለጽ አለና የመጀመሪያዎቹ ክርስቲያኖች ቅዱስ ቁርባን ላይ የነበራቸው እምነት ምንድን ነው የሚለውን ነገር በተወሰነ መልኩ ላሳያችሁ። Okay፣ በተወሰነ መልኩ ላሳያችሁ። ቅዱስ አግናጢዮስ Saint Ignatius of Antioch to the Ephesians፣ አሁንም እዛው ላይ ነው። ለኤፌሶን ክርስቲያኖች በላከው መልእክቱ chapter 20 ላይ እንዲህ ብሎ ይናገራል። Okay፣ chapter 20 ላይ፣ Epistle to Ephesians chapter 20 ላይ እንዲህ ብሎ ይናገራል። "Especially will I do this if the Lord make known to me that you come together man by man in common through grace, individually in one faith and in Jesus Christ, who was of the seed of David according to the flesh, being both the Son of Man and the Son of God." አሁን እቺን ጽሑፍ ብቻ ተመልክቷል። ስለ ጌታ ኢየሱስ ክርስቶስ ይናገራል። Okay፣ in one faith in Jesus Christ፣ በጌታችን በኢየሱስ ክርስቶስ ባለን እምነት ይልና who was of the seed of David according to the flesh፣ በስጋ የዳዊት ዘር የሆነ። አሁን አንዳንድ ሰዎች አምላክም ሰውም ነው የሚል ትምህርት ከየት አመጣችሁት? ፍጹም አምላክ ፍጹም ሰው የሚል ትምህርት አይታወቅም። ይኸው እነ ቅዱስ አግናጢዮስ እንደዚህ በግልጽ ይጽፋሉ። ምን ይላሉ? Both the Son of Man and the Son of God፣ ምን የሰውም ልጅ የአምላክም ልጅ፣ the Son of Man የእመቤታችን ልጅ፣ the Son of God የአብ ልጅ፣ አምላክም ሰው፣ ፍጹም አምላክ ፍጹም ሰው፣ አንድ ባህሪ ያለው ስግው ቃል ኢየሱስ ክርስቶስ። So that you obey the bishop and the presbytery with an undivided mind። Okay፣ ባልተከፋፈለ ጭንቅላት ማንን እንድታከብሩ ይላል? ማን እንድታከብሩ ይላል? So that you obey the bishop and the presbytery፣ ጳጳሱን ካህናቱን እንድታከብሩ፣ breaking one and the same bread፣ አንዱን ህብስት እየቆረሳችሁ። ይህ አገላለጽ ምን ላይ እናገኘዋለን guys? የሐዋርያት ስራ ምዕራፍ 2 ላይ፣ የሐዋርያት ስራ ምዕራፍ 2 ላይ ምን ይላል? አንዱን እንጀራውን እየቆረሱ ይተጉ ነበር ተብሏል አይደል? ሐዋርያትን ስንመለከት እመቤታችንን በእርግጥ ነበረች። አንዱን እንጀራ እየቆረሱ ምን ይሉ ነበር? ይተጉ ነበር። እዚህ ጋር እንጀራ ተብሎ እዛ ጋር grammatically ተቀመጠ እንጂ ስለ ቅዱስ ቁርባን ነው፣ ስለ ህብስቱ ነው by the way የሚያወራው። አንዱን እንጀራ እየቆረሱ በጸሎት ይተጉ ነበር። አግናጢዮስም ይመጣና እዚህ chapter 20 ላይ Epistle to the Ephesians ላይ እንዲህ ይላል፣ breaking one and the same bread፣ አንዱን ህብስት እየቆረሱ። ይሄ ህብስት ምንድን ነው? እስቲ ቅዱስ አግናጢዮስን እንጠይቀው። እዚህ ጋር አንዱን ህብስት ያልከው ምንድን ነው ጥቅሙ ስንለው ይመልስልናል። እዚሁ breaking one and the same bread ካለ በኋላ which is the medicine of immortality። Guys አስቡት፣ ቅዱስ ቁርባን እንደዚህ ነው። መጽሐፍ ቅዱስም እንደዛ ነው የሚናገረው። ይኸው አባቶች ደግሞ ያረጋግጡልናል። The medicine of immortality፣ ዘላለማዊ የምንሆንበት መድኃኒት። ምን የምንሆንበት? Immortal የምንሆንበት፣ ዘላለማዊ የምንሆንበት መድኃኒት። ይሄ ቅዱስ አግናጢዮስ ከራሱ ነው ትምህርቱን ያመጣው አይደለ? Of course ጌታችን በግልጽ የተናገረው ነገር ነው። ስጋዬን የበላ ደሜን የሚጠጣ የዘላለም ሕይወት አለው። The medicine of immortality። እዚህ ጋር እንዲህ ብቻ ብሎ አያበቃም። And the antidote to prevent us from dying። Antidote ነው። ምን ያደርገንልናል ቅዱስ ቁርባን ከተባለ the antidote that prevent us from dying፣ እንዳንሞት የሚያደርገን antidote ነው። Okay፣ ማደንዘዣን ብላችሁ ልትወስዱ ትችላላችሁ። ቃሉን ነው የምላችሁ። Okay፣ መድኃኒት ነው እንዳንሞት የሚያደርገን፣ ዘላለማዊ እንድንሆን የሚያደርገን መድኃኒት፣ እንዳንሞት የሚያደርገን መድኃኒት። But which causes that we should live forever in Jesus Christ። ለዘላለም ግንማ በጌታችን በኢየሱስ ክርስቶስ እንድንኖር የሚያደርገን፣ በእርሱ እንድንኖር፣ okay፣ የሚያደርገን ቅዱስ ቁርባን። ይሄ እምነት ማን ያለው? ቤተክርስቲያናችን ያላት guys። Okay፣ አንድ ነገር እዚሁ ቅዱስ አግናጢዮስ ጋር በተገናኘ አንድ ነገር አሳያችኋለሁ። እስካሁን ያየናቸውን ነገሮች ግን እስቲ አንዴ ቆይ comment ኡን on ላድርግና እየተከታተላችሁ ነው የሚለውን ነገር እስቲ አንዴ ላስተንፍሳችሁ። እናንተ ሰዎች የማወራው ነገር እየተግባባን ነው? ምን ይሻላል እንዳታስቡልኝ በቀጭን ድምፅ። Okay፣ በጣም ጥሩ። የሚያዙ የሚነሱ ነገሮችን ያው እንዳልኳችሁ ማስረጃ ምናምን የሚባሉ ነገሮችን ስሙ። ቤተክርስቲያናችን ዛሬ ያለችው ቤተክርስቲያን የሐዋርያት ቤተክርስቲያን እንደሆነች በደንብ confirm የምናደርግበት ነው። እሺ okay፣ በጣም ጥሩ። ድጋሚ comment ኡን እናጠፋዋለን ከይቅርታ ጋር እናንተ ሰዎች። እሺ አንድ ነገር እስካሁን የተማርነውን ነገር ያዙ። እስካሁን የተነጋገርናቸውን ነገሮች ያዙ። እስካሁን ምን ተማርን ከተባለ የመጀመሪያዎቹ ክርስቲያኖች እምነታቸው ምንድን ነው ከተባለ ለምሳሌ ምን ተማር? ቅድም ካየናቸው ነገሮች በቅድስት ሥላሴ ያምኑ ነበረ። የሐዋርያት ተማሪዎች፣ የሐዋርያት ደቀ መዛሙርቶች ከሐዋርያት እግር ስር ቁጭ ብሎ የተማሩት በምን ያምኑ ነበረ? የቅድስት ሥላሴ አማኝ ናቸው። Martyrdom of Polycarp ን እንደ ማስረጃ አቅርበናል። በጌታችን በኢየሱስ ክርስቶስ አምላክነት የሚያምኑ ናቸው። ፖሊካርፕንም ቅዱስ አግናጢዮስንም Clement of Rome ንም መጥቀስ ይቻላል። እሱ ላይም ስላለ ቅዱስ ቀለሜንጦስን ማንሳት ይቻላል። ቅዱስ ፖሊካርፕን ማንሳት ይቻላል። ቅዱስ አግናጢዮስን ማንሳት ይቻላል። ሶስት ነገሮችን የመጀመሪያዎቹ ክርስቲያኖች በቅድስት ሥላሴ አማኝ ነበሩ። Tick። ዛሬ ቤተክርስቲያናችን በቅድስት ሥላሴ ታምናለች። የመጀመሪያዎቹ ክርስቲያኖች ኢየሱስ ክርስቶስ አምላክ እንደሆነ፣ okay፣ የአብ የባህሪ ልጅ እንደሆነ፣ ዘላለማዊ አምላክ እንደሆነ ያምኑ ነበር። ቤተክርስቲያናችን ዛሬ እንደዛ ታምናለች። የመጀመሪያዎቹ ክርስቲያኖች የሐዋርያት ተማሪዎች ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው እንደሆነ ያምኑ ነበር። ቤተክርስቲያናችን እንደዛ ታምናለች። ከሚስጥራት ስንመጣ፣ በጽሁፎቻቸው ውስጥ ካገኘነው ሚስጥራት ላይ ስንመጣ የመጀመሪያዎቹ ክርስቲያኖች ቅዱስ ቁርባን ሕይወትን የሚሰጥ እንደሆነ፣ medicine of immortality እንደሆነ፣ ዘላለማዊ የምንሆንበት መድኃኒት እንደሆነ፣ the antidote that prevent us from dying፣ እንዳንሞት የሚያደርገን ማስታገሻ or መድኃኒት እንደሆነ ያምኑ ነበር። ቤተክርስቲያናችን ዛሬ ምን ታምናለች? ቅዱስ ቁርባን እውነት ሕይወትን የሚሰጥ እንደሆነ፣ ዘላለማዊ ሕይወትን የሚሰጥ እንደሆነ፣ ጌታችን ኢየሱስ ክርስቶስ በእኛ እንዲኖር የሚያደርግ እንደሆነ፣ የኃጢአት ስርየትን የሚያሰጥ እንደሆነ ታምናለች። Okay። በተጨማሪ የመጀመሪያዎቹ ክርስቲያኖች ለምሳሌ እንመጣለን፣ በኋላም ላይ ማሳያችሁ ማስረጃዎች አሉ። እስኪ የተባሉትን ነገሮች እንጻፍና ከዛ መጨረሻ ላይ የመጀመሪያ 100 ምናምን ዓመት የነበሩ ክርስቲያኖች እና ዛሬ ያለችው ኦርቶዶክስ ቤተክርስቲያንን compare and contrast እናደርጋለን። እሺ guys፣ ሩቅ አንሄድም። Compare and contrast እናደርጋለን። የመጀመሪያው ምንድን አልኳችሁ? ጻፉ። Trinity፣ Holy Trinity አማኝ ናቸው። ሁለተኛ divinity of Christ ላይ፣ divinity of Christ ብቻ ሳይሆን Christology ያቸው ራሱ ወይ ደግሞ ነገረ ክርስቶሳቸው ከኛ ጋር የሚመሳሰል ነው። ሶስተኛ Eucharist ላይ ወይ ደግሞ ቅዱስ ቁርባን ላይ ሄዳችሁ ስትመለከቱ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ሕይወት እንደሚሰጥ ያምኑ ነበረ። አራተኛ ከክህነት ጋር ደግሞ አነሳላችኋለሁ። Okay፣ ከስልጣነ ክህነት ጋር በተገናኘ በ guys በጣም ይገርማችኋል። እኔ ቤተክርስቲያናችንን by the way የበለጠ ልንወዳት ይገባል። ይገርማል የእግዚአብሔር ስራ። አራተኛ ደግሞ የቅዱሳን ሰማዕታትን መታሰቢያ ያደርጉ ነበር። መታሰቢያ ማድረግ ብቻ ሳይሆን፣ okay፣ memorial of ወይ ደግሞ celebrating memorial of martyrs ወይ ደግሞ የሰማዕታትን መታሰቢያ ምን ያደርጉ ነበረ? Celebrate ያደርጉ ነበር። እሺ፣ ማድረግ ብቻ አይደለም፣ የቅዱሳን አጽምን ራሱ የተለየ ቦታ ያደርጉ ነበር። ለምን? ከዛ በረከት እናገኛለን ብሎ ስለሚያምኑ። ቤተክርስቲያናችን እንደዛ ታደርጋለች። Okay፣ preserving the bones of martyrs። እሺ፣ የሰማዕታትን አጽም እስካሁን ያየናቸው ነገሮች ያዙ። እነዚህ ነገሮችን እንይዝና ከዛ tick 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 አድርገን የመጀመሪያዎቹ ክርስቲያኖች ዛሬ ካለችው ቤተክርስቲያን ጋር ዛሬ ቢኖሩ የትኛው ቤተክርስቲያን መጥተው ያስቀድሳሉ የሚለውን ነገር ፍርዱ ለእናንተ እሰጣለሁ። ቤተክርስቲያን ስለማትቀየር፣ okay፣ ቤተክርስቲያን ስለማትቀየር። ከክህነት ጋር በተገናኘ አንድ ነገር ማንሳት የምፈልገው ምንድን ነው? ከክህነት ጋር በተገናኘ በአዲስ ኪዳን ልዩ ክህነት አለ ብለን እናምናለን። የቤተክርስቲያናችን እምነት ነው። Apostolic succession አላቸው ወይ ደግሞ ጥንታውያን አብያተ ክርስቲያናት የሚባሉትን በሙሉ ብትመለከቱ፣ Eastern ኦርቶዶክሶችን ብትመለከቱ፣ ካቶሊኮችን ብትመለከቱ፣ okay፣ ልዩ ክህነት አለ ወይ ደግሞ ጌታችን ኢየሱስ በመጽሐፍ ቅዱስ እንደተናገረው ለምሳሌ ማቴዎስ ወንጌል ላይ ለጴጥሮስ ሲናገር ወይ ደግሞ የዮሐንስ ወንጌል ምዕራፍ 20 ላይ ሄዳችሁ ስትመለከቱ ኃጢአቱን የያዛችሁበት ሰው ኃጢአቱ ይያዝበታል፣ ኃጢአቱን ይቅር ያላችሁለት ሰው ደግሞ ይቅር ይባላል። ይሄንን authority ለሐዋርያት ሲሰጥ እንመለከታለን። ቀጥታ ለሐዋርያት፣ ለቤተክርስቲያን ኃጢአትን ይቅር የማለት authority። እንደዚህ አይነት authority ዎች ከዛም ባለፈ ደግሞ የመሾም፣ ሌሎችን ሰዎች የመሾም፣ ሚስጥራትን የመፈጸም ይሄ ልዩ ክህነት የሚባለው ነገር በእኛ ቤተክርስቲያን ይታመናል። ለምሳሌ በቤተክርስቲያናችን ውስጥ ምን አለ ከተባለ ጳጳሳት አሉ አይደል guys? ጳጳሳት አሉ፣ ካህናት አሉ፣ ዲያቆናት አሉ፣ ይከበራሉ። እኛ ቤተክርስቲያን እንደምታውቁት በጣም ነው ክብር የምንሰጣቸው አባቶቻችን ናቸው። በረከታቸው ይደረብንና እነ ቅዱስ አግናጢዮስስ እስቲ በዛ ጊዜ ነበሩ? የመጀመሪያዎቹ ክርስቲያኖች እስቲ ምን ምን ነበሩ? Okay፣ አሁን ፕሮቴስታንቱ እንደሚያምነው ልዩ ክህነት የለም ተብሎ ሁሉም ሰው ካህን ነው እየተባለ እንዲህ የሚባል ነገር of course አልነበረም። Of course አልነበረም። የመጀመሪያዎቹ ቤተክርስቲያን የመጀመሪያውን ቤተክርስቲያን ስንመለከታት ለምሳሌ ቅዱስ አግናጢዮስ ጽሑፍ ላይ አንዴ፣ okay፣ እሺ፣ አንዴ ቆይ፣ Saint Ignatius፣ እሺ፣ ምን ይላል መሰላችሁ?
ቅዱስ አግናጢዮስን አሁን የመጀመሪያዎቹ by the way apostolic fathers ን ብቻ ነው የምናየው። የመጀመሪያ 100 ምናምን ዓመት የነበሩ አባቶችን እነሱን አባቶች አይተን እምነታቸውን በቀላሉ ማወቅ ስለምንችል፣ okay guys፣ Epistle of Saint Ignatius to the Magnesians ላይ፣ okay፣ በማግኔስ ይገኙ ለነበሩ ክርስቲያኖች እንዲህ ብሎ ይናገራል። Chapter 7 ላይ ቅዱስ አግናጢዮስ "Do nothing without the bishop and the presbyter." ምን ብሎ ይናገራል? Do nothing። የቅዱስ ዮሐንስ ወንጌላዊ የሆነው ቅዱስ አግናጢዮስ፣ እስካሁን መቼስ መደጋገም አይጠበቅብኝም። ቅዱስ አግናጢዮስ ማን ነው? ቅዱስ ፖሊካርፕ ማን ነው? ቅዱስ ቀለሜንጦስ ማን ነው የሚለው ነገር by default ይዛችሁታል እስካሁን guys። ምን ብሎ ይናገራል? Do nothing without the bishop and the presbyter። Okay፣ ያለ ጳጳስና ያለ ካህን ምንም ነገር እንዳታደርጉ ይላል። አግናጢዮስ መልእክት እየጻፈ ትእዛዝ ይሰጣል። ያለ ጳጳስና ያለ ካህናት ምንም ነገር እንዳታደርጉ። ከዛ ማብራሪያው ላይ ምን ይላል? As therefore the Lord did nothing without the Father። አስተውሉ በደንብ ከምን ጋር እንደሚያገናኙ። ጌታችን ኢየሱስ ከአብ ተለይቶ ምንም ነገር አላደረገም። Being united to him፣ ከእሱ ጋር ህብረት ስላለው፣ neither by himself nor by the apostles. Okay, so neither do anything without the bishop and the presbyters። ያለ ጳጳሳትና ያለ ካህናት ምንም ነገር ማድረግ አይቻልም። Therefore run together as into one temple of God, as to one altar, as to one Jesus Christ ይላል። አንድ መሰዊያ አለ ይላል። ወደ እግዚአብሔር ቤተ መቅደስ ሩጡ። Therefore run together as into one temple of God፣ ወደ እግዚአብሔር ቤተ መቅደስ ሩጡ። As to one altar፣ አንድ መሰዊያ guys፣ ምን አለ? አንድ መሰዊያ፣ as to one Jesus Christ፣ አንድ ጌታ ኢየሱስ ክርስቶስ እንዳለ ብሎ ይናገራል። ስለዚህ ምንም ነገር እንዳታደርጉ ያለምን? ያለ presbyter ና ያለ bishop ኡ፣ ያለ ጳጳሱና ያለ ካህናት ምንም እንዳታደርጉ። አሁን ፕሮቴስታንቱ ዓለም ላይ ያለው ምንድን ነው? እንዲህ የሚባል ነገር የለም። Of course የለም። ከቤተክርስቲያን ውጭ መሆኑን ማሳያ ራሱ ዶግማ ትምህርቶች እንዳሉ ሆኖ ይሄ ስልጣነ ክህነት priesthood ራሱ ማሳያ ነው። የለም። እኛ ቤተክርስቲያን ማንም ሰው ከመሬት ተነስቶ ቤተክርስቲያን መክፈት አይችልም። Okay፣ የጳጳስ approval ያስፈልጋል። ከማን ተማር? ከአባቶቻችን፣ ከነ ቅዱስ ዮሐንስ ወንጌላዊ ነው የተማርነው። ከእነርሱ ተማሪዎች ነው የተማርነው። ያለ ጳጳሳትና ያለ ካህናት ምንም ነገር ማድረግ አይቻልም። Authority አላቸው፣ ስልጣን አላቸው። እንዲሁ ከመሬት ተነስተህ እኔ እንዲህ ነኝ እያልክ እንደፈለግ church መበርገድ የሚባል አይታወቅም። በመጀመሪያው ቤተክርስቲያን አይታወቅም፣ አይታወቅም። Okay፣ አንድ ልድገምላችሁ። እሺ፣ ምን ብሎ ይናገራል መስላችሁ guys? Okay, Saint Ignatius፣ okay። እሺ፣ አንዴ ቆይ፣ ቤተክርስቲያን የምትባለው ራሱ ከምን ጋር እንደሆነ ላሳያችሁ። እዚህ ጋር ይናገራል መሰለኝ። My bad, my bad። እሺ፣ anyways እሱም ወይ በኋላ አሳያችሁናል። እሺ፣ አንድ ነገር ልጨምርላችሁና መገዛት እንዳለብን ደግሞ፣ okay፣ ለጳጳሳቶቹ መገዛት እንዳለብን እንዲህ ብሎ ይናገራል። ይሄን ደግሞ ምንድነው? Epistle of Saint Ignatius to the Trallians፣ okay፣ በተርሌስ በነበሩ ክርስቲያኖች ለእነሱ በጻፈው መልእክቱ ላይ እንዲህ ብሎ ይናገራል። Okay, be subject to the bishop, be subject to the bishop። Okay፣ ለምን ለጳጳሱ የተገዛችሁ ሁኑ። ከምን አንጻር ነው መገዛት የሚለውን ራሱ ያብራራዋል። Okay, for since you are subject to the bishop as to Jesus Christ፣ ለጌታችን ለኢየሱስ ክርስቶስ እንደምትገዙ ለማን ተገዙ ይላል? ለጳጳሱ ተገዙ። አሁን ይህን እንዲህ ስንል፣ አሁን ይህን ጽሑፍ ሲመለከት ሰው እንዴ ኢየሱስን፣ አሁን አንድ ፕሮቴስታንት ይህን እየሰማ ከሆነ እንዴ ኢየሱስ ክርስቶስን እኮ በአምልኮ ነው የምገዛለት፣ እንዴ ጳጳሱን አምልክ እያልከኝ ነው ካለ አይደለም። Of course ጳውሎስ ራሱ እኮ መጽሐፍ ቅዱስ ላይ ይናገራል አይደለ? ሚስት ለጌታችን ለኢየሱስ ክርስቶስ እንደምትገዛው ለባሏ ትገዛ ይላል። ከማክበር ከመታዘዝ አንጻር ነው እንጂ አምልኮ ፈጽም እያልን አይደለም። ቅዱስ አግናጢዮስም እዚህ ጋር ደግሞ since you are subject to the bishop as to Jesus Christ፣ ለጌታችን ለኢየሱስ ክርስቶስ እንደምትገዙ ለ bishop ኡ subject ሁኑ፣ ተገዙ ይላል። You appear to me to live not after the manner of men but according to Jesus Christ who died for us፣ ለእኛ የሞተው፣ in order by believing in his death you may escape from death. It is therefore necessary that as you indeed do so, without the bishop you should do nothing። እዚህ ጋር ይደግመዋል። By the way ያለ ጳጳሱ ምንም ነገር እንዳታደርጉ ይላል። You should do nothing without the bishop but should also be subject to the presbytery። ለጳጳሱ መገዛት አለብህ ይላል። ያለ ጳጳሱ ምንም ነገር እንዳታደርግ፣ ከመሬት ተነስተህ church መክፈት የሚባል ጳጳስ ያስፈልጋል።
ለምን? ከሐዋርያት በኋላ የመጡት የቤተክርስቲያን መንጋ ጠባቂዎች ምኖች ስለሆኑ bishop ጳጳሳት ናቸው። Authority አላቸው። ከማን የተሰጠ? ከጌታ የተሰጠ authority። Okay, you should do nothing, but should also be subject to the presbytery፣ ለካህናቱም ደግሞ መገዛት አለብህ። As to the apostle of Jesus Christ፣ ለጳጳሱ እንደማ ተገዛ ይላል፣ ለጌታ ለኢየሱስ ክርስቶስ እንደምትገዛው ተገዛ ይላል። But should also be subject to the presbytery፣ ለካህናቱ ደግሞ as to the apostle of Jesus Christ፣ ለጌታ ለኢየሱስ ክርስቶስ ወይ ደግሞ ለሐዋርያት እንደምትገዛው ለማ ተገዛ ይላል፣ ለካህናቱም ተገዛ። ለማ? ለሐዋርያት እንደምትገዛው። እሺ፣ who is our hope፣ ተስፋችን እሱ ነው። In whom if we live we shall be found. It is fitting also that the deacons as being the ministers of the mysteries of Jesus Christ። ይገርማል። ዲያቆናቱም ደግሞ ሚኒስተሮች ስለሆኑ፣ አገልጋዮች ስለሆኑ ምን of the mysteries of Jesus Christ፣ የጌታችን ኢየሱስ ክርስቶስ የሰጣቸው ሚስጥራት አሉ አይደል? እዛ ላይ ሚኒስተሮች አገልጋዮች ስለሆኑ ይላል። ምን ይላል? ለእነርሱም ክብር መስጠት ይገባል። But servants of the church of God እያለ ይናገራል። እዛው ጋር ዝቅ ይልና honor the deacons እያለ ይናገራል። ይሄን አነሳና እጨርሳለሁ። ዲያቆናቱን እጨርሳለሁ ስል ከዚህ ሀሳብ ጋር ነው። ዲያቆናትን አክብሩ ይላል። ከላይ ጳጳሳትን ለጌታ ለኢየሱስ ክርስቶስ እንደምንገዛው ለካህናት ደግሞ ለሐዋርያት እንደምንገዛው መገዛት እንዳለብን ይናገራል። ከዛ honor the deacons. In like manner let all reverence the deacons as an appointment of Jesus Christ። ሁሉም ሰው ዲያቆናትን ያክብር ጌታችን ኢየሱስ ክርስቶስ እነርሱን እንደሾመ በማመን፣ and the bishop as Jesus Christ, who is the son of the Father, and the presbyters as the Sanhedrin of God and assembly of the apostles ይልና apart from this፣ በደንብ አስተውሉ guys፣ apart from this በደንብ አስተውሉ። Chapter 3 ላይ Epistle of Ignatius to the Trallians ላይ apart from this there is no church፣ ቤተክርስቲያን የለችም። ምን በሌለበት? ጳጳሳት በሌሉበት፣ ቅዱስ አግናጢዮስ እንደዛ ይለናል። ጳጳሳት በሌሉበት፣ ካህናት በሌሉበት፣ ዲያቆናት በሌሉበት church የለም። እነዚህ ሶስት ነጥቦችን ይዘን ራሱ ዛሬ ከኛ ቤተክርስቲያን ውጭ ያሉ አካላት ቤተክርስቲያን እንደሌላቸው ማረጋገጥ እንችላለን guys። Apart from this there is no church፣ ቤተክርስቲያን የለችም ከነዚህ ውጭ። Okay፣ ከምን ውጭ? ከጳጳሳት ውጭ፣ ከጳጳስ በሌለበት፣ ጳጳሳት፣ ካህናትና ዲያቆናት፣ ከነዚህ ውጭ ቤተክርስቲያን የለችም። There is no church። ስለዚህ ምን ይባላል? አዳራሽ ይባላል። Okay፣ አዳራሽ ይባላል። ማንም ከመሬት ተነስቶ እንደፈለገ የሚከፍተው እንዲህ እንዲህ የጌታ ቤተክርስቲያን አንዴ ጌታ ቤተክርስቲያኔን እመሰርታለሁ የገሃነም ደጆችም አይችሏትም ብሏል። እዛ ቤተክርስቲያን ውስጥ ደግሞ okay ለሐዋርያት ስልጣን ሰጥቷል። ከሐዋርያት ቀጥሎም ደግሞ ይህ ስልጣነ ክህነቱ or okay bishopric የምንለው የመንጋ ጠባቂነቱ ያ ስልጣን ይቀጥላል። ቤተክርስቲያን እስከ ዓለም ፍጻሜ ይቀጥላል። ስለዚህ ከዚህ ምን እንማራለን ከተባለ እንደው ለክርስቲያኖች ምንድን ነው፣ ለምሳሌ ፓትሪያርካችን አሉ ብፁዕ ወቅዱስ አቡነ ማትያስ፣ ማክበር ግዴታችን እንደ ልጆች። እንዲያደረጉ እንዲያደረጉ አይደለም። ስልጣን ሰጪው ከእግዚአብሔር ነው። እግዚአብሔር አምላክ ነው። Okay፣ ስልጣን ሰጪው ማን ነው? እግዚአብሔር አምላክ ነው። ለጳጳሳቱም ስልጣን ሰጪው ማን ነው? እግዚአብሔር አምላክ ነው። እሱ ከታገሰ እኛ ምን አገባን? ማክበር ያስፈልጋል። ከዛም አልፎ ናቲ እንደው እዚህ ጋር አባቶቻችን ካህናትንም ማክበር ያስፈልጋል። ይሄ እኮ የሐዋርያት ትእዛዝ ነው። ካህናትንም ሐዋርያትን በአካል ብታገኟቸው እንደምታከብሯቸው ካህናትን ማክበር አለባችሁ guys። ሰው ቅዱስ ጳውሎስን ሲያገኘው እንደሚያከብረው ማንም ማክበር አለበት? ካህናትን። እኔ አይደለም ያልኩት፣ ቅዱስ አግናጢዮስ ነው ያለው። ማክበር አለብን፣ ግዴታችን። ይሄ ወደዚህ ወደዛ የሚያስብል ግዴታችን። ዲያቆናት መከበር አለባቸው። እንደው ዲያቆን ቤተክርስቲያን፣ እኔ ዲያቆን አይደለሁም of course፣ ዲያቆናት ወንድሞች ናቲም እዚህ ጋር ተቀምጦ ነበር። አሁን ዲያቆን ናታኒም እና ዲያቆናት ሊከበሩ ይገባል። ማን ያለው? ቅዱስ አግናጢዮስ ነው ያለው። Okay። ስለዚህ የመጀመሪያ ቤተክርስቲያን ውስጥ የመጀመሪያዋ ቤተክርስቲያን የሐዋርያት ተማሪዎች ምን ምን ነበሯቸው? በ priesthood ያምኑ ነበር። ስልጣን አላቸው። ምን bishop አላቸው፣ presbyter አላቸው፣ ዲያቆናት አሏቸው። እነዚህ ናቸው church የሚባሉት ይለናል። ከዛ አስቀድም ምን ብዬ አንብቤላችኋለሁ? There is one altar፣ አንድ መሰዊያ ነው ያለው። ምን ነበራቸው? ዛሬ ቤተክርስቲያናችን ታቦት ብላ የምጠራው መሰዊያ አላቸው። ያቺ የመጀመሪያው ቤተክርስቲያን። ሰባተኛ there is an altar። እሺ፣ ይሄን እንትን ልበልና እስካሁን Apostolic Fathers የእነሱን ጽሑፍ አይተን ተመልክተናል። ከሰነድ አንጻር ደግሞ አንድ ሁለት ሰነድ እናንሳና guys የዛሬውን session የምንቋጭ ይሆናል። አንድ ሁለት ሰነድ እናነሳለን። ከሰነድ አንጻር ጥንታውያን ሰነዶች የሚባሉ መጽሐፍ ቅዱስ አለ of course፣ ጥንታውያን ጽሁፎች የሚባሉትን ደግሞ አንዳንድ ሰነዶችን እናንሳ። Okay።
Okay፣ እሺ። ከሰነድ አንጻር እነዚህ ይሄ liturgical formula አለ አይደለ? Liturgical formula ወይ ደግሞ ከቅዳሴ ጋር በተገናኘ canonical legislation፣ ቀኖናዊ ነገሮች ደግሞ በጽሁፍ ደረጃ በሐዋርያት ዘመን ለምሳሌ ዲዳኬ ሲባል ያው ብዙ ጊዜ ትሰማላችኋል guys። ዲዳኬ ሲባል ትሰማላችሁ። አንድ ነገር maybe ለምሰሙ ወንድሞችና እህቶች ዲዳኬ እና ዲዲስኪሊያ የተለያዩ ነገሮች ናቸው። The Book of Didache እና ዲዲስኪሊያ። ዲዳኬ የመጀመሪያው ክፍለ ዘመን ላይ ነው። ዲዲስኪሊያ ግን ሶስተኛ ክፍለ ዘመን ላይ የነበረ ጽሁፍ ነው። የተለያዩ ነገሮች ናቸው። አንዳንድ ወንድሞች maybe ሲናገሩ ሰምቻለሁ፣ አንድ አድርገው ሲናገሩ ሰምቻለሁ። ግን ዲዳኬ እና ዲዲስኪሊያ የተለያዩ document ኦች ናቸው። ይህ ሊሰመርበት ይገባል። ዲዳኬ ምን ብሎ ይናገራል guys? አንድ መሀል ላይ maybe ይቅርታ tap tap ኧን ከፍ አድርጓት። እሺ፣ አሁን 250 ሺህ ነው የሚታየኝና ጎን ለጎን ትምህርቱን እየሰማችሁ of course እንድትዘናጉ አልፈልግም። ችግር የለም፣ በቃ ትምህርቱ ላይ focus አድርጉ። ዲዳኪ ታድሮስ ማላቲ እንዲህ ብሎ ይናገራል። ዲዳኪ ላይ አንዳንድ ማሳያችሁ ነገሮች ስላሉ "It is undoubtedly one of the oldest documents, if not the oldest, of Christian antiquity" ይላል። ጥንታዊ የሚባል ወይ ደግሞ oldest የሚባል document ነው ብሎ ይናገራል ታድሮስ ማላቲ። ምንን? ዲዳኪ፣ መጽሐፈ ዲዳኬ ማለት ነው። Oldest የሚባለው ነው። "It is the oldest source of ecclesiastical law or church manual which we possess" ይልና ለምሳሌ አባቶች ዲዳኬን refer አድርገው ጽሁፎቻቸው ላይ እንደ source ሲጠቅሷቸው እንመለከታለን። Okay፣ ለምሳሌ እንደነማን? እነ ቅዱስ ቀሌሜንጦስ የአሌክሳንድሪያው፣ አርጌንስም ይጠቅሷል። እነ ቅዱስ አትናቴዎስ ለምሳሌ ዲዳኬን ይጠቅሳሉ። ቅዱስ አትናቴዎስ እንደውም ይሄ festal letter ኡ አላል የፋሲካ መልእክቱ letter 39 ላይ፣ 39ኛ የፋሲካ መልእክቱ ላይ መጽሐፍ ቅዱስን ከዘረዘረ በኋላ ክርስቲያኖች ሊያነቧቸው የሚገቡ ነገሮች ብሎ በኋላ እሱንም ከፍተን እናየዋለን። አሁን ዲዳኬ ላይ ያለውን ሀሳብ ልንገራችሁ። ዲዳኬ ሲባል ምንድን ነው? የሐዋርያት ትምህርት፣ okay፣ ሐዋርያት directly ያዘዟቸው ትምህርቶች ናቸው ሐዋርያት። Okay፣ እና ብዙ ጊዜ ምንድነው የሚታመነው? እስከ 90 ዓመተ ምህረት ድረስ እንደተጻፈ ነው። ከጌታችን ከኢየሱስ ክርስቶስ ልደት በኋላ እስከ 90 ዓመተ ምህረት ድረስ። Okay፣ ያው ብዙ አንዳንድ scholar ኦች ከ70 እስከ 180 ዓመተ ምህረት date የሚያደርጉት አለ። ብዙዎቹ ግን የሚስማሙበት ምንድን ነው? እስከ 90 AD ድረስ፣ እስከ 90 ዓመተ ምህረት ድረስ እንደተጻፈ ይታመናል። Okay፣ ወይ ደግሞ ከ90 ዓመት በኋላ፣ ከ90 ዓመተ ምህረት በኋላ እንደተጻፈ ይታመናል። አንድ ይህን ዲዳኪን ያነሳሁበት ከምን አንጻር እንደሆነ አሳያችኋለሁ guys። ዲዳኪን ማንም ሰው ውስጥ ገብቶ ማየት ስለሚችል ዲዳኪ New Advent ላይ ትገቡና እስቲ ዲዳኪን ከፍተን አንዳንድ ነገር እንመልከት። ከዲዳኪ እስቲ ምን እንማር? የመጀመሪያዎቹ ክርስቲያኖች document ነው። ቅዱስ አትናቴዎስም እንደጠቀሱ አሳያችኋለሁ። መጀመሪያ እሺ፣ ዲዳኬ ምን ያህል እነ Saint Clement of Alexandria እና አርጌንስ ከዛ ይጠቅሳሉ። ከ Book of Didache ይጠቅሳሉ። ቅዱስ አግናጢዮስም፣ ቅዱስ አትናቴዎስ ይቅርታ፣ Saint Athanasius የአሌክሳንድሪያው ማለት ነው። አንዴ ቆይ ላሳያችሁ። ቅዱስ አትናቴዎስ New Advent ላይ አትናሽየስ letter ኦቹ ላይ፣ የፋሲካ መልእክቶቹ ላይ letter 39 ላይ እንዲህ ብሎ ይጠቅሳል። ምን ያህል document ኡ valid እና በመጀመሪያዎቹ ክርስቲያኖች ዘንድ የታመነ document እንደሆነ እንድታውቁ ነው። Okay፣ አትናቴዎስን እየጠቀስኩላችሁ ያለሁት Clement of ከሱ በፊትም ቅዱስ ቀሌሜንጦስ የአሌክሳንድሪያው ይጠቅሳል of course። እና የመጀመሪያዎቹ ክርስቲያኖች እምነታቸው ምን ነበር የሚለው ነገር አንዳንድ ነገር የምናይበት ስለሆነ፣ okay፣ የምናይበት ነገር ስለሆነ 39ኛ መልእክቱ ላይ፣ ይቅርታ፣ 39ኛ መልእክቱ ላይ፣ my bad፣ ወደ ውስጥ ገባው፣ letter 39 festal። አዎ፣ ከላይ መጽሐፍ ቅዱስ ዝርዝሮችን ካስቀመጠ በኋላ ቅዱስ አግናጢዮስ chapter paragraph 7 ላይ እንዲህ ብሎ ይናገራል። "But for greater exactness I add these also"፣ የበለጠ እርግጠኛ ለመሆን፣ exact ለመሆን እነዚህን ጨምራለሁ። "Writing of necessity that there are other books beside these"፣ እኔ ከጠቀስኳቸው ውጭ፣ "not indeed included in the canon"፣ ቀኖና ውስጥ ያልተካተቱ እኔ ከጠቀስኳቸው ውጭ፣ "but appointed by the fathers to be read by those who newly join us"፣ አዲስ የሚመጡ ክርስቲያኖች ቢያነቧቸው ብሎ አትናቴዎስ እያለ ያለው ምንድነው? ከኔ በፊት የነበሩ የቤተክርስቲያን አባቶች ክርስቲያኖች ሊያነቧቸው ይገባል ብለው ያስቀመጧቸው መጽሐፍ ዝርዝር አሉ ብሎ ይናገራል። And who wish for instruction in the word of godliness, okay።
The Wisdom of Solomon፣ ይህን እንኳን ብዙ ቦታ መጽሐፍ ቅዱስ እያለ ይጠቅሳል። አኬ debate ኡ ላይ በደንብ ስላሳየ እሱ ላይ አንገባም። ጥበበ ሰለሞን፣ መጽሐፈ ሲራክ፣ Wisdom of Sirach፣ አስቴር፣ ዮዲት፣ ጦቢት and that which is called the Teaching of the Apostles። እዚህ ጋር አስተውሉ guys። እዚህ ጋር the Teaching of the Apostles እያለ ያለው ቅዱስ አትናቴዎስ ዲዳኪ ነው ይዘው። Okay፣ ቀጠል ብሎ Teaching of the Apostles ብቻ ብሎ አይደለም የሚያበቃው። The Teaching of the Apostles ካለ በኋላ ምን ይላል? ቀጠል ብሎ and the Shepherd ወይ ደግሞ the Shepherd የሚባለው ምንድን ነው? የእረኛው ሄርማስ፣ Book of Shepherd ይባላል። እሺ፣ አሁን ትኩረት እናደርግ። ምን ላይ ነው ትኩረት የምናደርገው? የእረኛው Shepherd ላይም አንድ ሀሳብ ማነሳላችኋለን። እንትን ላይ ትኩረት እናደርግ። The Teaching of the Apostles ይሄን ለምን አነሳውላችሁ? ዲዳኪ የሚለው material አነሳን አይደለ? የመጀመሪያ ክፍለ ዘመን ላይ ሐዋርያት ራሳቸው directly የሰጡት ድንጋጌ እንደሆነ ይታመናል። Okay፣ የመጀመሪያዎቹ ክርስቲያኖች faith እምነታቸው የተቀመጠበት document እንደሆነ ይታመናል። The Book of Didache። እና ይህን ደግሞ ቅዱስ አትናቴዎስ ክርስቲያኖች ሊያነቡት የሚገባ መጽሐፍ፣ necessary መጽሐፍ ነው፣ ቤተክርስቲያን ውስጥ የሚነበብ መጽሐፍ ነው ብሎ letter 39 ላይ፣ festal letter ኡ letter 39 ላይ አስቀምጦታል። The Book of Didache እዚህ ጋ the Teaching of the Apostles ብሎ ነው እሱ እንደው የሚያስቀምጠው፣ የሐዋርያት ትምህርት ብሎ ዲዳኪ። ስለዚህ ምንድን ነው? ዲዳኪ የሐዋርያት ትምህርት ነው። ሰነዱ ላይ ስንሄድ አንዳንድ ነገሮችን እናያለን guys። Okay፣ ሰነዱ ላይ ስንሄድ The Book of Didache ላይ ልክፈትና አሁን ከአሁን በኋላ ማለት ነው The Book of Didache ላይ አንዳንድ ነገሮችን እናነሳለን። ከዛ በኋላ ከእረኛው Book of Shepherd፣ የእረኛው ሄርማስ፣ ከእሱ ላይ የተወሰነ ነገር እናነሳና ቀደም የጀመርናቸው ነገሮች tick tick እያደረግን Apostolic Fathers ወይ ደግሞ የመጀመሪያ 100 እና 150 ዓመት ላይ የነበሩ ክርስቲያኖች እምነት ዛሬ ካለችው ቤተክርስቲያን ጋር እምነታቸው ምንድን ነው የሚለውን ነገር compare and contrast እናደርጋለን። እግዜር ቢረዳን ደግሞ እየቀጠልን የምንሄደው ከዛ በኋላ የተነሱ አባቶችን ደግሞ material ኣቸውን የከፈትን የአባቶች እምነት ምንድን ነው የሚለውን ነገር በደንብ የምናይ ይሆናል ማለት ነው። Okay guys፣ okay እሺ፣ አንዴ ዲዳኬ ልክፈትላችሁ። ያው በ hotspot laptop ኡን connect ስላደረኩ ነው፣ ይቅርታ አድርጉልኝ። እሺ፣ አንዴ እሺ፣ ሁለት ነገር እናነሳለን። እሺ፣ The Book of Didache እየከፈትኩ ነው። ይቅርታ ይቅርታ። እሺ፣ አንዴ ዲዳኬ፣ okay፣ The Didache። እሺ፣ በነ ቅዱስ አትናቴዎስ በነ ቅዱስ ቀለሜንጦስ የአሌክሳንድሪያው approve የተደረገ መጽሐፍ እንደሆነ ነግሬያቸዋለሁ ከዚህ በፊት። እሺ፣ አንድ እዚህ ላይ ማነሳላችሁ ነገር አለ። Okay፣ ከጥምቀት ጋር በተገናኘ ይሄ አሁን ዛሬ እንደሚባለው የውሃ ጥምቀት አይደለም፣ የምን አይደለም፣ የምን አይደለም የሚለው chapter 7 ላይ በስርዓት ዲዳኪ ያስቀምጠዋል። Okay፣ chapter 7 ላይ ያስቀምጣል። Concerning baptism እንዲህ ብሎ ይናገራል። ከጥምቀት ጋር በተገናኘ አንድ አባትም Book of Shepherd ን በቅዱስ አትናቴዎስ ራሱ ክርስቲያኖች ሊያነቡት የሚገባ መጽሐፍ ነው ብሎ The Shepherd ብሎ አስቀምጧል። እና ከእረኛው ሄርማስ ከ Book of Shepherd ም ደግሞ አሳያቸዋለሁ። ይህን ሁሉ compile አድርገን ቤተክርስቲያን እምነቷ፣ ስርዓቷ ብዙ ነገሮች አሉ። ከዛም ባለፈ እነሱ እናሳያለን። Okay guys፣ concerning baptism the Book of Didache chapter 7 ላይ እንደዚህ ይላል። And concerning baptism, baptize this way፣ ከጥምቀት ጋር በተገናኘ በዚህ መልኩ አጥምቁ ይላል። Having first said all these things, baptize into the name of the Father and of the Son and of the Holy Spirit in living water። አሁን ገና ይህን ስናነብ ምን የሚል ምንፍቅና ተመታ? መጀመሪያው ምን የሚል ምንፍቅና ተመታ? የ Only Jesus ምንፍቅና ተመታ። Only Jesus ኦች ወይ Oneness Pentecostal የሚባሉት ምንድነው እምነታቸው? ጥምቀት በኢየሱስ ስም ነው መሆን ያለበት። በኢየሱስ ወይ ደግሞ በቃ በኢየሱስ ስም ነው የሚያጠምቁት። እኛ ክርስቲያኖች ግን እምነታችን ምንድን ነው? በአብ በወልድ በመንፈስ ቅዱስ ስም ነው። የመጀመሪያዎቹ ክርስቲያኖች ሐዋርያት፣ ጌታ ሐዋርያትን በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሏል። የመጀመሪያዎቹ ክርስቲያኖች እምነታቸው ምን ነበረ? ዲዳኪ chapter 7 ላይ ስንመለከት concerning baptism, baptize this way፣ በዚህ መልኩ አጥምቁ ካለ በኋላ having first said all these things, baptize into the name of the Father and of the Son and of the Holy Spirit፣ በአብ በወልድ በመንፈስ ቅዱስ ስም። ጥምቀቱ ምን አይነት ጥምቀት ነው ከተባለ in living water፣ ውሃ ውስጥ ውሃ። አሁን ይሄ ከውሃና ከመንፈስ ካልተወለደ የሚባለው ቃል ነው፣ እንዲህ ነው፣ እንደዛ ነው፣ እንዲህ ነው የሚባል ነገር የለም። In living water, okay። But if you have not living water ወይ ደግሞ if you have no living water፣ ውሃ ካላገኛችሁ፣ living water ሲባል አሁን አላለ ወንዝ ላይ ምን ላይ ምናምን፣ እሱን ካላገኛችሁ ግን ኤንድ ኢፍ ዩ ካናት ኢን ኮልድ ኦኬ፣ ሁለቱም ከሌላችሁ ግን ይላል። Okay፣ ውሃ ከሌላችሁ፣ ሙቅም ሆነ ቀዝቃዛ ከሌላችሁ፣ but if you have not either, Pour out water thrice upon the head into the name of the Father and the Son and the Holy Spirit። ውሃ ሶስቴ ጭንቅላት ላይ አለ አይደለ? Pour out water thrice upon the head፣ ሶስቴ አፍስስበት ጭንቅላት ላይ። ይሄ ስርዓት በቤተክርስቲያናችን የለም የለም። ሶስቴ ጭንቅላት ላይ ማፍሰስ በጥምቀት ጊዜ የለም። Of course አለ። Okay, of course አለ። But before the baptism እዚህ ጋ አሁን let the baptizer fast፣ ከጥምቀት በፊት ተጠማቂው መጾም አለበት። እንደዛ እያለ ያስቀምጣል። ስለዚህ ከጥምቀት ጋር በተገናኘ ምን ተጨማሪ point አነሳን? ጥምቀት በምንድን ነው? በአብ፣ in the name of the Father አይደል? In the name of the Father and the Son, in the name of the Father and the Son and the Holy Ghost፣ በአብ በወልድ በመንፈስ ቅዱስ ስም ነው ጥምቀት። ምን ውስጥ? In living water። እሺ፣ እዚሁ ዲዳኬ ላይ አንድ ነገር ከዚህ በፊት ቪዲዮ ሰርቻለሁ፣ ትዝ የሚላችሁ ከሆነ የምታስታውሱ ሰዎች ታስታውሳላችሁ ብዬ አስባለሁ። የመጀመሪያዎቹ ክርስቲያኖች ሮብና አርብ ይጾማሉ። ዝም ብዬ ነው እያወራ ያለሁት? Of course አይደለም። Okay፣ የመጀመሪያዎቹ ክርስቲያኖች ሮብና አርብ ይጾማሉ። ከየት አመጣ ጋዲሳ ብትሉኝ chapter 8 ላይ፣ The Book of Didache chapter 8 ላይ ይናገራል። የመጀመሪያዎቹ ክርስቲያኖች ዛሬ እኛ ኦርቶዶክሳውያን እንደምንጾም ሮብና አርብ ይጾማሉ። እሺ፣ መጀመሪያ material ኡን ላንብብላችሁና ከዛ በኋላ እንትን እንላለን። Concerning chapter 8 ላይ concerning fasting and prayer ወይ ደግሞ ከጸሎትና ከጾም ጋር በተገናኘ ወይ the Lord's Prayer የሚባለው እንዲህ ይላል። But let not your fasts be with the hypocrites, okay, for they fast on the second and fifth day of the week። አይሁዶች ምን ያደርጉ ነበረ? Hypocrites የሚላቸው እዚህ ጋር አይሁድን፣ አይሁዶች ምን ያደርጉ ነበር ይላል እዚህ ጋር ዲዳኪ ላይ፣ for they fast on the second and fifth day of the week፣ በሳምንቱ ሁለተኛውና አምስተኛው ቀን ይጾማሉ። ይሄን ያዙልኝ። አይሁዶች በሳምንቱ second and fifth አይደል? በምን በሳምንቱ በሁለተኛውና በአምስተኛው ቀን። የሳምንቱ ሁለተኛው ቀን guys ምንድን ነው?
ሰኞ።
ሰኞ። ለምንድን ነው ሰኞ የሆነው? ስነ ፍጥረት ከምን ስለተጀመረ ነው? ዮሐዴ?
እሁድ ወይም አሃደ የመጀመሪያ ቀን።
እንኳን አብጻኩም አንተ ሰውዬ፣ እንኳን ደህና መጣህ ትላለህ። እግረ መንገድህን። እሺ፣ በደንብ አስተውሉ። አሁን የዋዴ የነገረን ነገር አስተውሉ guys። አይሁድ በስንተኛው ቀን ነው የሚጾሙት ተባለ? For they fast on the second and the fifth day of the week፣ በሁለተኛውና በአምስተኛው ቀን ይጾሙ ነበረ። ሁለተኛው ቀን መች ነው? Monday። ለምንድን ነው ሁለተኛው ቀን ሰኞ የሆነው? እሁድ የመጀመሪያው ቀን ነው አይደል? በስነ ፍጥረት እግዚአብሔር ቅዳሜን ነው አይደል ያረፈው? ስነ ፍጥረትን ሲፈጥር እሁድ የመጀመሪያው ቀን ነበረ። ስለዚህ ሁለተኛው ቀን ምንድን ነው? ሰኞ በአይሁድ ስርዓት። እና በአምስተኛው ቀን fifth day of the week። Okay፣ ሰኞ ሁለተኛ ከሆነ ማክሰኞ ሶስተኛ፣ ማክሰኞ ሶስተኛ፣ ሮብ አራት፣ ሐሙስ አምስት። ስንተኛና ስንተኛ ቀን? ሰኞና ሐሙስ ይጾሙ ነበር። አይሁዶች። ለክርስቲያኖች የተሰጠው ትእዛዝ ምንድን ነው? ሐዋርያት ምን አዘዙ? For they fast on the second and fifth, but fast on፣ እናንተ ግን መች መጾም አለባችሁ ተባለ? Fast on the fourth day and the preparation ወይ የመዘጋጀት ቀን የሚባለው Friday ማለት ነው። Okay, but fast on the fourth day and Friday። እናንተ ግን መችና መች መጾም አለባችሁ ተባለ? በአራተኛው ቀንና በዛው አቆጣጠር ማለት ነው። And Friday። አራተኛው ቀን ምንድን ነው? እሁድ አንድ አይደል? እሁድ አንድ፣ እሁድ አንድ፣ ማክሰኞ ሁለት፣ ይቅርታ፣ እሁድ አንድ፣ ሰኞ ሁለት፣ ማክሰኞ ሶስት። አራተኛው ቀን ምንድን ነው? ሮብ። ስለዚህ እናንተ ግን ሮብና አርብ ጹሙ። ስለዚህ የመጀመሪያዎቹ ክርስቲያኖች ዝርዝራችን ላይ እንጨምረው፣ ሮብና አርብ ይጾሙ ነበር። They fast on Wednesday and Friday ይጾሙ ነበር። ሮብና አርብ ዛሬም ይጾሙ ማለት ነው። ያው ፕሮቴስታንቱ ዓለም እንደምታውቁት ያው ጾሙ ላይ የለበትም። ያው ፍስኩ ላይ ነው ብዙ ጊዜ እኛን join የሚያደርገው። ነገር ግን አሁን እሱ ጾሙ አልጾሙ ምናምን አለ issue። የመጀመሪያዎቹ ክርስቲያኖች ሮብና አርብ ጿሚ ነበሩ።
ዛሬ ቤተክርስቲያናችን ሮብና አርብ ታጾመናለች ከጌታችን ከኢየሱስ ክርስቶስ ጋር direct ላይ አያይዛ፣ ሮብ ጌታችን ለመስጠት የተስማሙበት ቀን በሚል፣ አርብ ደግሞ ጌታችን ኢየሱስ ክርስቶስ የተሰቀለበትን ቀን በማሰብ ዛሬ ድረስ እኛ ክርስቲያኖች ሮብና አርብ እንጾማለን። የመጀመሪያዎቹ ክርስቲያኖችም እንዲህ ይጾማሉ። ስለዚህ ይህንን ያዝን ከዲዳኪ ላይ ማለት ነው። Chapter 8 ላይ አንድ ነገር ላንሳና ቅድም ያልኳችሁን summarize አድርጌ tick tick የምናደርጋቸውን ነገሮች እናደርግና ከዛ የዛሬውን summary እንጨርሳለን። ከዛ ወንድሞች ደግሞ የሚጨምሩት ነገር ካለ ይጨምሩ። Okay፣ ቅድም ምን ብያችሁ ነበረ? ቅዱስ አትናቴዎስ ቤተክርስቲያን ውስጥ የሚዘረዝ Apostolic Fathers ን እስካሁን አይተናል አይደል? ቅድም እሱን summary ላይ አስቀምጠዋል። ቅዱስ አትናቴዎስ Festal Letter፣ letter 39 ላይ፣ 39ኛ የፋሲካ መልእክቱ ላይ ምን ብሏል? ቤተክርስቲያን ውስጥ አባቶች እንዲነበቡ ካዘዟቸው ነገሮች ውስጥ ብሎ ምንድነው አንደኛው? The Teaching of the Apostles፣ ዲዳኪ። ዲዳኪ ላይ ሄደን ስንመለከት ጥምቀት በአብ በወልድ በመንፈስ ቅዱስም በውሃ ውስጥ እንደሆነ፣ የመጀመሪያዎቹ ክርስቲያኖች ሮብና ዓርብ ይጾሙ እንደነበረ ማስረጃ ወሰድን። Okay፣ ሌላ ምን ብሏል አትናቴዎስ? The Shepherd ብሏል አይደል? Shepherd ማን ነው ከተባለ እረኛው ሄርማስ። እረኛው ሄርማስ ሮሜ ምዕራፍ 16 ቁጥር 14 ላይ ቅዱስ ጳውሎስ okay እነ ሄርማስ ሰላምታ ያቀርቡላቸዋል እያለ ከጳውሎስ ጋር ወንጌል ያገለግል የነበረ ቅዱስ አባት እንደሆነ ጠቅሶልናል። አትናቴዎስም ደግሞ Book of Shepherd ን ወይ ደግሞ የእረኛው ሄርማስ ጽሑፍን ክርስቲያኖች ሊያነቡት የሚገባ እንደሆነ፣ በቤተክርስቲያን የሚነበብ እንደሆነ 39ኛ የፋሲካ መልእክቱ ላይ አስቀምጦልናል። ስለዚህ እስቲ የእረኛው ሄርማስን ደግሞ ሄደን ገለጥ እናደርግና ከሱ ምን እናገኛለን? የእሱ material። ቤተክርስቲያን እንዳልኳችሁ ምንድነው? ኩላዊት ናት። Okay፣ ሁለት ነገሮችን አነሳላችሁና ከዛ በኋላ tick tick እያደረግን የመጀመሪያው ቤተክርስቲያንና የአሁኗ ቤተክርስቲያን cross check cross check እናደርግና ከዛ በኋላ ሰዎች የመጀመሪያ የሐዋርያት ቤተክርስቲያን ከዛ በኋላ የተነሳቸውን የመጀመሪያ 100 ክፍለ ዘመን ላይ፣ 200 ክፍለ ዘመን ላይ Apostolic Fathers era ላይ የነበረችው የመጀመሪያዋ ቤተክርስቲያን ምን አይነት እምነት ነው የነበራት፣ ምን አይነት ልምምድ ነበራት የሚለውን እናወዳድራለን ከኛ ቤተክርስቲያን ጋር ማለት ነው። Okay፣ ጌታ መንፈስ ቅዱስ ከሁላችን ጋር ይሁን። እሺ፣ እረኛው ሄርማስ ላይ ሄደን ስንመለከት okay ስለ ጥምቀት ምን ይለናል? እስቲ ስለ ጥምቀት ምን ይለናል? እረኛው ሄርማስ፣ ሄርማስ the Shepherd ወይ ደግሞ እረኛው ሄርማስ መጽሐፉ ላይ book 2 commandment 4፣ book 2፣ okay፣ ሄርማስ the Shepherd book 2 commandment 4 chapter 3 ቁጥር 1 እና 2 ላይ ታገኛላችሁ። Book 2 commandment 4 chapter 3 number 1 and 2 ላይ ታገኛላችሁ። እሺ፣ እንዲህ ይላል። And I said to him፣ ሄርማስ ነው ተናጋሪው፣ I should like to continue my questions፣ ጥያቄዎችን መቀጠል እፈልጋለሁ። Speak on, said he። Okay፣ ቀጥላለን። Okay፣ ተናጋሪው ሄርማስን እየጠየቀው ነው። Okay፣ ይቅርታ። I should like to continue my question, speak on, said he። ሄርማስ ቀጥላለሁ። And I said, I heard some teachers maintain that there is no other repentance than that which takes place when we descend into the water and received remission of our former sins. አንዳንድ መምህራን፣ I heard some teachers፣ አንዳንድ መምህራን እንዲህ ብለው ሄርማስን እየጠየቀው ነው። እኔ ለምሳሌ እዚህ ጋር ያለው ዮሐዴ አለ። Okay፣ ለምሳሌ እኔ ጠያቂው ከሆንኩ ዮሐዴ ሄርማስ ነው ብላችሁ ብታስቡ እኔ ሄርማስን እየጠየቅኩት ማለት ነው። ዮሐድን እንዲህ ብዬ እየጠየቅኩት ነው ሄርማስን። አንዳንድ ሰዎች፣ there are some teachers maintain that there is no other repentance፣ ሌላ የኃጢአት ስርየት መንገድ የለም፣ than that which takes place when we descend into the water፣ ውሃ ውስጥ ስንገባና ውሃ ውስጥ ገብተን ስንወጣ፣ when we descend into the water and received remission of our former sins፣ የቀደመው ኃጢአታችንን ውሃ ውስጥ ገብተን ስንወጣ ነው የኃጢአት ስርየት የምናገኘው ብሎ የሚያስተምሩ መምህራን አሉ ብዬ ጠየቅኩት። He said to me፣ ሄርማስ ምን ብሎ መለሰለት? እንደዛ ብሎ ለጠየቀው ሰው፣ that was sound doctrine which you heard, for that is really the case, for he who has received remission of his sins ought not to sin anymore but to live in purity። የሰማኸው ትምህርት ምንድነው? Sound የሆነ doctrine የሰማኸው፣ sound የሆነ doctrine፣ ትክክለኛ ትምህርት ነው የሰማኸው። እሱም ትምህርት ምንድነው ከተባለ ሰው የኃጢአት ስርየት የሚያገኘው በአንዲቷ ጥምቀት ነው። ይኸው ሄርማስ ከነ ቅዱስ ጳውሎስ ጋር ያገለግል የነበረ ሮሜ ምዕራፍ 16 14 ላይ የተጠቀሰ አባት እምነቱ የኃጢአት ስርየት የሚገኘው በጥምቀት እንደሆነ ነው። ጥምቀት የኃጢአት ስርየት ይሰጣል። ምን አይነት ጥምቀት ከተባለ የውሃ ጥምቀት። ይኸው እዚሁ ጋር when we descend into the water፣ ውሃ ውስጥ ገብተን ስንወጣ። ስለዚህ ከእረኛው ሄርማስ ምን አገኘን ተጨማሪ? ሰው የኃጢአት ስርየት የሚያገኘው ምንድን ነው? የኃጢአት ስርየት በምታሰጥ በአንዲት ጥምቀት እናምናለን፣ ቤተክርስቲያናችን confess እንደምታደርገው። ስለዚህ ከእረኛው ሄርማስ material Apostolic Fathers ነው አሁን የምናነሳው፣ Apostolic Fathers ነው። ምን አገኘን?
ጥምቀት የኃጢአት ስርየትን እንደሚያሰጥ፣ ይሄም ጥምቀት ምንድነው? Water baptism gives us remission of sins። አንድ ነገር ላንሳና ዛሬ ያነሳነውን ሀሳብ በተወሰነ መልኩ revise አደርጋለሁ። አንዳንድ ነገሮችን tick እናደርግና ከዛ ለወንድሞችም ደግሞ የሚጨምሩት ነገር ካለ ለእነሱም እድል እሰጣለሁ። Okay፣ እዚሁ እረኛው ሄርማስ ላይ አንድ ነገር ልጨምርላችሁ። Okay፣ እረኛው ሄርማስ፣ እሺ፣ እዚሁ እረኛው ሄርማስ third book ላይ፣ okay፣ third book Similitude 5 ላይ፣ እንዳልኳችሁ ከነ ቅዱስ ጳውሎስ ጋር ያገለግል የነበር አባት ነው። Third book Similitude 5 chapter 4 ላይ እንዲህ የሚል ነገር እንመለከታለን። Okay, "But those who are weak and slothful in prayer hesitate to ask anything from the Lord." ደካማ የሆኑ ሰዎች ጌታን የሆነ ነገር መጠየቅ፣ okay, hesitate ያደርጋሉ። "But the Lord is full of compassion and gives without fail to all who ask him." እግዚአብሔር ግን ቸር ስለሆነ ለሚጠይቁት በሙሉ ያለ በምሕረትና በቸርነቱ ይሰጣል። "But you, having been strengthened by the holy angel," አንተ ግን ይላል በቅዱሱ መልአክ አጋዥነት ወይ ደግሞ እርዳታ ተበረታተህ፣ "and having obtained from him such intercession," ከመልአኩ ምንን ተቀብለህ? ምልጃ። Having obtained from him such intercession ከመልአኩ። እሺ፣ 11 የመጀመሪያዎቹ ክርስቲያኖች intercession of saints ን ያምኑ ነበር ወይ ደግሞ የመላእክት ምልጃ። ለምሳሌ specifically እዚህ ጋር intercession of angels ከምን? ከእረኛው ሄርማስ። አሁን እነዚህ የያዝናቸው ነገር guys በደንብ አስተውሉ። የያዝናቸው point ኦች አሉ፣ የያዝናቸው ነጥቦች አሉ። የመጀመሪያው summarize ለማድረግ ያክል፣ እግዚአብሔር ይመስገን እስካሁን ለነበረን እንትን summarize ለማድረግ ያክል፣ እስካሁን just as a summary ምን ምን አባቶችን አነሳን? Apostolic Fathers አል ከቅድም ነገረ ቤተክርስቲያን መግቢያ ላይ አነሳን። ከዛ ቅብብሎሹ በምን መልኩ እንደሆነ፣ ከዛ በኋላ የመጀመሪያውን Apostolic Fathers ወይ ደግሞ ከሐዋርያት ጋር ወይ የሐዋርያት ተማሪዎች ወይ ደግሞ ከሐዋርያት ጋር ያገለግሉ የነበሩ አባቶችን የነሱ material እያነሳን የመጀመሪያዋ ቤተክርስቲያን እምነት ዛሬ ካለችው ቤተክርስቲያን ጋር ምን አይነት እምነት ነው፣ እውነተኛዋን ቤተክርስቲያን ሰዎችም ደግሞ እግረ መንገዳቸው እንዲያውቁ በሚል ነበር እስካሁን ስናወራ የነበረው አይደል? ማን ማን እናነሳን? ለ reference ቅዱስ አግናጢዮስ የአንጾኪያው፣ Saint Ignatius of Antioch፣ የቅዱስ ዮሐንስ ወንጌላዊ ተማሪ አንድ፣ ቅዱስ ፖሊካርፕ of Smyrna፣ ቅዱስ ፖሊካርፕ የሰመርኔሱ የቅዱስ ዮሐንስ ወንጌላዊ ተማሪ ሁለት፣ ቅዱስ ቀለሜንጦስ የሮሙ፣ Saint Clement of Rome፣ የቅዱስ ጴጥሮስ እና ጳውሎስ ደቀ መዝሙር የነበር። ይህም መጽሐፍ ቅዱስ ላይ የተጠቀሰ አባት ነው። ቀለሜንጦስ by the way ቀለሜንጦስም መጽሐፍ ቅዱስ ላይ ያለን የቅዱስ ጳውሎስ የፊልጵስዩስ መልእክቱ ላይ ጠቅሷል ቀለሜንጦስ እያለ። ሌላ early ደግሞ document ከሚባሉ ሐዋርያት በነበሩበት ዘመን ተጽፈዋል ተብሎ ከሚታመኑ document ኦች ውስጥ ዲዳኪን አየን። መጽሐፈ ዲዳኬ አራት። ቅዱስ አግናጢዮስን አነሳን፣ ቅዱስ ፖሊካርፕን አነሳን፣ ቅዱስ ቀለሜንጦስ የሮሙን አነሳን፣ ዲዳኬ አሳየን። ከዛ በኋላ እነ ቅዱስ አትናቴዎስ እነ ቅዱስ ቀለሜንጦስ of Alexandria ስለጠቀሱት ማለት ነው። Refer እያደረጉላ ጽሁፋቸው ላይ ስለጠቀሱት። ከዛ በኋላ ደግሞ የእረኛው ሄርማስ። እነዚህ ሁሉ የምናያቸው ምንድነው? የመጀመሪያ 100 ዓመት የነበሩ የሐዋርያት ተማሪዎች፣ ከሐዋርያት ጋር ያገለግሉ የነበሩ እና material ኦቹም ደግሞ early የነበሩ፣ okay፣ ሐዋርያት በነበሩበት ዘመን የነበሩ material ኦች ናቸው። ከነዚህ ምን ተማርን? አሁን እዚህ ጋር ነው ዋናው ነገር። እስካሁን note ኦችን አውጥተን የለ አንድ 10 11 point ኦችን አንስተናል። በደንብ አስተውሉ። የመጀመሪያውን ቤተክርስቲያንና የአሁኗን ቤተክርስቲያን ከጭንቅላታችሁ ላይ እንድስሉ ነው። ከነዚህ ምን ተማርን? ከቅድም ጀምሮ ማስረጃዎቹን ስናቀርብ፣ አንደኛ የመጀመሪያዎቹ ክርስቲያኖች ቅድስት ሥላሴ አማኝ ናቸው። የእኛ ቤተክርስቲያን ምንድናት? ለምሳሌ እኛ ዛሬ ያለንባት ቤተክርስቲያን በቅድስት ሥላሴ ታምናለች። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ብላ ታምናለች። እንደዛ ነበር እምነታቸው። ሁለተኛ ጌታችን ኢየሱስ ክርስቶስ አምላክ እንደሆነ ያምናሉ የመጀመሪያዎቹ ክርስቲያኖች። ቤተክርስቲያናችን የመጀመሪያዎቹ ክርስቲያኖች ጌታችን ኢየሱስ አምላክ እንደሆነ ያምናሉ። ፍጹም አምላክ ፍጹም ሰው እንደሆነ ያምናሉ። የአብ ልጅ የማርያም ልጅ የድንግል ማርያም ልጅ እንደሆነ ያምናሉ። ቤተክርስቲያናችን እንደዛ ብላ ታምናለች። ሶስተኛ ቅዱስ ቁርባን እውነተኛ የጌታ ስጋና ደም እንደሆነ እነ ቅዱስ አግናጢዮስ ያምኑ ነበረ። ቤተክርስቲያናችን ዛሬ ታምናለች። መጽሐፍ ቅዱስ ላይ እንዳለ መጽሐፍ ቅዱስ ላይ ትምህርቱ የሚታመን ትምህርት ነው። ሕይወትን የሚሰጥ ዘላለማዊ የሚያደርገን እንዳንሞት የሚያደርገን ብለው ያምናሉ። ቤተክርስቲያናችን ይህን እምነት ዛሬ ታምናለች ቅዱስ ቁርባን ላይ። አራተኛ ኃጢአት በምታሰረይ በአንዲት ጥምቀት እናምናለን ብለን ጸሎታችን ላይ ሁሌ ጸሎት እንደምንጸልየው ሁሉ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። Okay፣ We believe in one baptism for the remission of sins ብላ ቤተክርስቲያናችን ሁሌ የሃይማኖት ጸሎት ላይ እንደምንጸልየው የመጀመሪያዎቹ ክርስቲያኖች ጥምቀት ለኃጢአት ስርየት እንደሆነ ታምናለች። የመጀመሪያዎቹ ቤተክርስቲያን ቅዱስ ቁርባንን አነሳን፣ ጥምቀትን አነሳን። እሺ፣ አምስተኛ አለው ዮሐዴ መሀል ላይ stuck አደረኩ።
አዎ አለ፣ መጣ። የሆነ ብልጭ ብለህ በራ። እሺ ይሰማል።
አንተ ምንድን ነው ቅድስና እኮ አንዳንዴ መሀል ላይ ብርሃኔ ወጣ እንዴ? ብርሃኔ እኮ አንዳንዴ ችግር እኮ።
ታዲያ በጣም አገለገልክ ዛሬ፣ ለዛ ነው። ቀጥል ቀጥል።
እሺ። እንዳልኳችሁ ቅድስት ሥላሴ የመጀመሪያዎቹ ክርስቲያኖች ያምናሉ። ጌታችን ኢየሱስ ክርስቶስ አምላክ እንደሆነ ያምናሉ። ፍጹም ሰው ፍጹም አምላክ እንደሆነ ያምናሉ። Okay፣ ቅዱስ ቁርባን ሕይወትን የሚሰጥ እንደሆነ፣ የዘላለም ሕይወት እንደሚሰጥ የመጀመሪያዎቹ ክርስቲያኖች ያምናሉ። እነ ቅዱስ አግናጢዮስ። ጥምቀት የኃጢአት ስርየት እንደሚያሰጥ Book of Shepherd አንስተን የመጀመሪያዎቹ Apostolic Fathers ላይ መጽሐፍ ቅዱስ ላይ የታመነ ትምህርት ነው። Of course ከአባቶች ስለሆነ እያየን ያለ ነው። የእነሱን ትምህርት አሳይተን ጥምቀት ለኃጢአት ስርየት እንደሆነ ያምናሉ። አምስተኛ፣ የመጀመሪያዎቹ ክርስቲያኖች መሰዊያ ነበራቸው፣ Altar ነበራቸው። ዛሬ ቤተክርስቲያናችን ታቦት ብላ የምትጠራው የጌታ ስጋና ደም የሚፈተትበት መሰዊያ ነበራቸው የመጀመሪያዎቹ ክርስቲያኖች። የእኛም ቤተክርስቲያን አላት። ስድስተኛ፣ የመጀመሪያዎቹ ክርስቲያኖች ጳጳሳት ነበሯቸው፣ ካህናት ነበሯቸው፣ ዲያቆናት ነበሯቸው። ያለነዚህ ቤተክርስቲያን የለም ብለው ያምናሉ። ቤተክርስቲያናችን እምነቷ እንደዛ ነው። ጳጳሳትም ካህናትም ዲያቆናትም ቤተክርስቲያናችን አሏት፣ ስልጣንም አሏቸው። እሺ፣ ሰባተኛ፣ okay፣ ሰባተኛ፣ የመጀመሪያዎቹ ክርስቲያኖች የሰማዕታትን መታሰቢያ ያደርጉ ነበረ። አሁን የመጀመሪያዎቹ ክርስቲያኖች ስንል አሁን እያወራን ያለነው guys የመጀመሪያ 100 ዓመት ላይ የነበሩ ክርስቲያኖች ነው። እሺ፣ 100 ዓመት ላይ የነበሩ ክርስቲያኖች የሰማዕታትን ፖሊካርፕ፣ የቅዱስ ፖሊካርፕን መታሰቢያ ሲያከብሩ እንመለከታለን። የሰማዕታትን የቅዱሳን ሰማዕታትን መታሰቢያ ያደርጋሉ። ዛሬም ቤተክርስቲያናችን ለጌታችን ለኢየሱስ ክርስቶስ ብለው አንገታቸውን የሰጡ፣ ሕይወታቸውን አሳልፈው የሰጡ ሰማዕታት በቤተክርስቲያናችን ትልቅ ቦታ አላቸው፣ ይከበራሉ። ሰማዕትነት የተቀበሉበት ቀን ይከበራል። ያችን ቤተክርስቲያን እንደዛ ታከብር ነበር። ስምንተኛ፣ የመጀመሪያዎቹ ክርስቲያኖች ሰማዕታት ካረፉ በኋላ አጽሞቻቸውን እየወሰዱ መልካም ቦታ ያስቀምጡ ነበር። ለምን? ከነዛ ቅዱሳን አጽም በረከት ይገኛል፣ ፈውስ ይገኛል ብለው ስለሚያምኑ። ዛሬም ቤተክርስቲያናችን እንደዚህ ታምናለች። ዛሬም ቤተክርስቲያናችን እንደዛ ታምናለች። ዘጠነኛ፣ የመጀመሪያዎቹ ክርስቲያኖች በቅዱሳን መላእክት ምልጃ ያምኑ ነበረ። ዛሬም ቤተክርስቲያናችን በደንብ ታምናለች። በቅዱሳን መላእክት ብቻ ሳይሆን በቅዱሳን ሰማዕታት፣ ጻድቃን አማላጅነት ታምናለች። አስረኛ፣ የመጀመሪያዎቹ ክርስቲያኖች ሮብና አርብን ይጾሙ ነበር። ዛሬም ቤተክርስቲያናችን ሮብና አርብን ትጾማለች። ይሄ እንግዲህ የተጻፈ ነገር ፊት ለፊት ካየ by the way የመጀመሪያ 100 ዓመት ላይ ያሉ ክርስቲያኖችን እምነት ነው እዚህ ጋር እያስቀምጥን ያለ ነው። የመጀመሪያ 100 ዓመት ላይ ያሉ ክርስቲያኖች አሁን የዘረዘርናቸው ነገሮች ዛሬ በቤተክርስቲያናችን ያሉ ነገሮች ናቸው። እምነታችን ነው guys። ዶግማችን ራሱ እንዳለ ዶግማችንን እኮ tick tick አድርገን ጨረስን በቃ okay። ሌላም ደግሞ 100 200 ዓመት ስንሄድ ደግሞ በጣም ብዙ ነገሮችን ማንሳት እንችላለን። ብዙ ማስረጃዎች። ይሄ ምንድን ነው የሚያሳየን ከተባለ ሰዎችን የመጀመሪያዋን ቤተክርስቲያን ጌታ የመሰረታትን ያቺን ቤተክርስቲያን አንተ አለት ነህ በዚህች አለት ላይ ቤተክርስቲያን እሰራታለሁ ብሎ ለቅዱስ ጴጥሮስ እንደተናገረው ያቺን የጌታ ቤተክርስቲያን ሰዎች ይፈልጉ። ጥሪው ይሄ ነው። ኦርቶዶክሳውያን እኛ ክርስቲያኖች ያለንባት ቤተክርስቲያን የጌታ ቤተክርስቲያን ናት። ይሄ ምንም ለጥርጥር የሚቀርብ ነገር አይደለም። ምንም ለጥርጥር የሚቀርብ ነገር አይደለም። ለምንም ማለት ነው። ወደዚህ ወደዛ የሚያስብል ነገር አይደለም። ስለዚህ ባለንበት እንድንጸና ከዛም ባለፈ የቤተክርስቲያናችንን ትምህርት እንድናውቅ የአባቶቻችንን ትምህርት እንድናውቅ እንድንጸና ያደርገናል። ደግሞ ሐሴትም እንድናደርግ የጌታ ቤተክርስቲያን ውስጥ መኖር ራሱ ደስ ያሰኛል። ሌሎች ግን ከቤተክርስቲያን ውጭ ያሉ ሰዎች ደግሞ ወደዚህ ቤተክርስቲያን ትጨመሩ ዘንድ ጥሪ እናቀርባለን። ወደዚች ቤተክርስቲያን ትጨመሩ ዘንድ ለምን አሁን ያላችሁበት ህብረት አሁን የዘረዘርኩትን 10 list ኦች ራሱ የሰማችሁ ፕሮቴስታንቶች እስቲ እኔ ጋር ስንቱ አለ የሚለው ነገር ራሳችሁ ጀጅ አድርጉ። ይሄ ብሽሽቅ ምናምን ምናምን መንፈስ ሳይሆን 10 ነገር ዘረዘርናል። 10ሩ ለምሳሌ የዘረዘርናቸው ነገሮች በእኛ ቤተክርስቲያን ውስጥ ይገኛሉ። እኛ ጋር ስንቱ አሉ በሉና ዘርዝሩ። የትኛው ትምህርት የታመነ ነው የሚለው ነገር ዘርዝሩ። Of course የለም፣ አዲስ መሰረት ስለሆነ ብዙ እና የአባቶች በአጠቃላይ ምንድን ነው እነዚህ ያነሳናቸውን የአባቶች ትምህርት ስንዘረዝር ቅድስት ሥላሴ ትምህርት የማያምኑ ሰዎችን ምንፍቅናን እንመታለን። የ Only Jesus ኦችን፣ የ Jehovah's Witness ን፣ okay፣ የሙስሊሞችን የእነዚህን ሁሉ ምንፍቅና በስላሴ የማያምኑ ሰዎችን ምንፍቅና እንመታለን። ወልድ ፍጡር ነው ብሎ የሚያምኑ ሰዎችን፣ በክርስቶስ ኢየሱስ ማንነት ላይ የተለያየ ምንፍቅና የሚያነሱ ሰዎችን የእነሱ ምንፍቅና እንመታለን።
ሚስጥራት ላይ የሚነሱ ምንፍቅናዎችን በአባቶች ትምህርት እንመታለን። በመጀመሪያዎቹ ክርስቲያኖች ትምህርት፣ okay፣ ነገረ ቤተክርስቲያን ላይ የሚነሱ ትምህርቶችን ምንፍቅናዎችን በአጠቃላይ እንመታለን። እና አሁንም ጥሪያችን ጌታ በሚያውቀው ወደዚች ቤተክርስቲያን ኑ፣ ወደዚች ወደ ጌታ ህብረት ተጨመሩ፣ ወደዚች ወደ ጌታ ቤተክርስቲያን ተጨመሩ። ከጌታ ቤተክርስቲያን ውጭ Cyprian of Carthage እንደሚናገረው "There is no salvation outside of the church"። ከጌታ ቤተክርስቲያን ውጭ መንፈስ ቅዱስ የለም። ከጌታ ቤተክርስቲያን ውጭ ጌታ ራሱ የለም። ስለዚህ መንፈስ ቅዱስ በሌለበት፣ ጌታ በሌለበት፣ አብ ወልድ መንፈስ ቅዱስ በሌለበት በምንም ታምር salvation ወይም ደግሞ ድህነት የሚባል ነገር የለም። ስለዚህ ወደዚህች ህብረት ትጨመሩ ዘንድ እንደ እኔ ታናሽ ወንድማችሁ በቤተክርስቲያን በኩል ጥሪ እናቀርባለን ለማለት ያክል ነው። ለነበረን ቆይታ እግዚአብሔር አምላክ ስሙ የተመሰገነ ይሁን። እግዚአብሔር ስሙ የተመሰገነ ይሁን።